ጌታ ይባርካችሁ። እንዲህ ይላል መሪ ጥቅሱ ያስቀመጠው መጀመሪያ ላይ፣ ይህ ሁሉ ከእግዚአብሔር ነው፣ እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን፣ ማስታረቅንም አገልግሎት ሰጠን ይላል። እግዚአብሔር የማስታረቅን አገልግሎት እንደሰጠ በሁለተኛ ቆሮንቶስ 5:18 ላይ ጳውሎስ አስቀምጦልናል። ይህንን ነው እንግዲህ ጸሐፊው እንደ መሪ ቃል አስቀምጦ የገለጸልን ያለውና ሰባት ነገሮች አሉ። እነዚህ ሰባት ህብረትን የምናድስባቸውን ነገሮች ሰባቱን በመደዳ ነግራችሁና ከዛ ወደ እያንዳንዱን ተነትንላችኋለሁ። አንደኛ ሰውየውን ህብረታችሁን እንዴት ነው የምታድሱ የሚለውን አርዕስቱን ያዙልኝ። ሰውየውን ከማናገር በፊት እግዚአብሔርን አናግረው ወይም ወደ እግዚአብሔር ጸልይበት። ሰውየው እናንተ እኔና አንድ ሰው ብንጣላ ያንን ሰው ከማናገር በፊት አስቀድሜ እንድጸልይበት ይመክራል። ሁለተኛ ሁልጊዜ የመጀመሪያውን እርምጃ አንተ ውሰድ። እኔ ተጣልቼ ከሰው ጋር ተቀያይሜ ያ ሰው መጥቶ ይቅርታ ቢጠይቀኝ መጠበቅ የለብኝም። እኔ ቀድሜ ይቅርታ መጠየቅ አለብኝ፣ ወደዛ ሰው መሄድ አለብኝ ማለት ነው። ሶስተኛ የሰዎችን ስሜት በጥንቃቄ ተረዳላቸው። እነዛ የተጎዱ ሰዎችን ስሜት እንድንረዳላቸው ያስፈልጋል። አራተኛ በአንተ በኩል ላለው ግጭት፣ አለመግባባት ራስህ ንስሐ ግባ። መጀመሪያ አንተ ብትበድልም ብትበደልም በእግዚአብሔር ፊት ራስህ ንስሐ ግባ ይለናል። አምስተኛ ንስሐ እርቅን የማምጫ መንገድና መሳሪያ ነው ይለናል። ስድስተኛ ችግሩን እጅግ እንጂ ሰውየውን አትቃወመው። ችግሩን እንጂ ሰውየውን አትቃወመው። የተፈጠረውን ችግር ነው እንጂ መቃወም ያለብህ ሰውየውን አይደለም ነው የሚለን። ሰባተኛ ከውሳኔ ይልቅ እርቅ ላይ አተኩር። አንድን ነገር ቶሎ ወስነህ ጣል ከማድረግ በፊት
All participants are now muted. Press *6 to unmute your line.
እሺ፣ አሁን እያንዳንዱን ወደ ማብራራት እሄዳለሁ። Please መስመሩን ዝጉልን። ክፍት ያደረጋችሁ ሰዎች mute አድርጉልን please። ተባረኩ። አንደኛውና የመጀመሪያው ሰውየውን ከማናገርህ በፊት ወደ እግዚአብሔር ጸልይ የሚለው ነው። እግዚአብሔር የተናጋውን ግንኙነትህን ህብረትህን እንዲያድስ ከፈለግ በቁጣና በንዴት ሆነህ በራስህ ብቻህን አትናገረው። በመንፈስ ቅዱስን ምሪት መጠየቅ ያስፈልጋል። ሰውየው ልቡ እንዲከፈት መንፈስ ቅዱስ ቀድሞ ደግሞ ከአንተ በፊት ልቡን ከፍቶ እንዲለውጠው ማድረግ አለብህ። ዳዊት በመዝሙሮቹ እንዳስተማረን ወደ እግዚአብሔር ጸልዩ ይለናል። ብዙ ያለ መግባባቶች የሚፈጠሩብን ስለ ግንኙነቶቻችን፣ ስለ ጓደኝነቶቻችን፣ ስለ ትዳራችን ሳንጸልይበት እየቀረን ነው። ሳንጸልይ በመቅረታችን ነው። ስለ ህብረታችንም ባለመጸለያችን ነው። በሐዋርያው ያዕቆብ እንዲህ ተብሎ ተጽፏል። በእናንተ መካከል ያለው ጠብ ከየት የመጣ ነው? በውስጣችሁ ከሚዋጉ ምኞታችሁ አይደለምን? ትመኛላችሁ፣ ነገር ግን አታገኙም። የያዕቆብ መልእክት ምዕራፍ 4 1 እና 2። በህብረት መካከል ላሉ ያለመግባባቶች ወደ እግዚአብሔር ሄደህ መፍትሄ ከእግዚአብሔር ከማግኘት ይልቅ ወደ ሰው እንሄዳለን። ያ ሰው እንደጠበቅነው ሳናገኘው ስንቀር ወደ መበሳጨትና ንዴት ውስጥ እንገባለን። እግዚአብሔር ግን እንዲህ ይለናል፣ ኑ ወደ እኔ ኑ፣ መጀመሪያ ወደ እኔ ኑ፣ ችግሮቻችሁን እኔ እፈታዋለሁ ይላል። ሁለተኛ ሁልጊዜ የመጀመሪያውን እርምጃ አንተ ውሰድ። የመጀመሪያውን እርምጃ አንተ ውሰድ። በትዳር ውስጥ ቢኖር፣ በልጆቻችን መካከል ቢሆን፣ በጓደኞቻችን መካከል ቢሆን፣ በቤተ ክርስቲያናችን ውስጥ ቢሆን፣ በድለን ወይም ደግሞ ተበድለን ቢሆን የመጀመሪያውን እርምጃ እኛ መውሰድ አለብን። ያ ሰው እስኪመጣ ድረስ መጠበቅ የለብንም ማለት ነው። ሁልጊዜ የመጀመሪያውን እርምጃ እርቅም ይሁን በቃ ያንን ሰው ለመግባባትም ለማቅረብ የሚሆን ከኛ ይሁን፣ ሀሳቡ ከኛ ይፍለቅ፣ ያ ሰው ወደኛ ይመጣል ብለን ባንጠብቅ ነው የሚለው። ጎጂም ሆንክ ተጎጂ፣ ጎጂም ሆንክ ተጎጂ የመጀመሪያውን እርምጃ አንተ ውሰድ። እግዚአብሔር ይህንን ነው የሚፈልገውና ያልተጎዳ ወይም ጎጂ የሆነ ሰው ወደ አንተ እስኪመጣ አትጠብቅ። ቀድመህ ወደ እርሱ ሂድ። የፈረሱ ግንኙነቶችን ማደስ በጣም ትልቅ ትልቅ ዋጋ አለው። ከአምላካችን ፊት ጌታ ያለው እንዲያውም በጋራ ሆናችሁ ወደ እኔ ለማምለክ ከመምጣታችሁ በፊት ኢየሱስ እንዲህ ብሎ ያዘዘውን ነገር በቃሉ እንመልከት። ስለዚህ መባህን በመሰዊያ ላይ ለእግዚአብሔር በምታቀርብበት ጊዜ ወንድምህ የተቀየመህ ነገር መኖሩ ትዝ ቢልህ መባህን በዚያው በመሰዊያ ፊት ትተወው። መጀመሪያ ሄደህ ከወንድምህ ጋር ተስማማ፣ ከዚያም መባህን ለእግዚአብሔር አቅርብ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 23 እስከ 24። ህብረት ሲቀዘቅዝና ሲፈርስ ወዲያውኑ እርምጃ መውሰድ ተገቢ ነው። ነገ ከነገ ወዲያ እያልን ጊዜ ባንሰጠው ይመረጣል። ምክንያት መፍጠር አንድ ቀን አደርገዋለሁ ብሎ ቃል እየገቡ ማዘግየት ነገሩን ወደ ተካረረ እርምጃ ያደርሰዋል። ስለዚህ በተቻለ ፍጥነት ፊት ለፊት ተገናኝተህ ለመነጋገር ቁረጥ። መዘግየት ቁጣን አባብሶ ነገሮች እየሻከሩ እየከፉ እየሻከሩ ይሄዱብናል። ይልቁንም ጉዳቶቹ እንዲያመረቅዙ እያመረቀዙ ይሄዳሉ። በዚህ መሃል መንፈሳዊ ጉዳትም አለው። መረበሽ፣ አለመጸለይ፣ ቃል ያለማንበብ፣ ከህብረት መቅረት መንፈሳዊ ነገርን ማበላሸት ይሆናል። ትልቁ ጉዳት ደግሞ ብንጸልይም እንኳ አንሰማም። እግዚአብሔር በጸብ መካከል የለም፣ አይሰማንም። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7። እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ለሆኑ ሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንዲወርሱ አድርጓቸው፣ አክብሯቸው። እዚህ ጋር ጸሎታችሁ እንዳይከለከል ይላል። እንግዲህ እግዚአብሔር በጸብ መሃል የለም። ባልና ሚስት ይሁን ጓደኛሞች ይሁን የቤተክርስቲያን ህብረት ይሁን በጸብ መካከል እግዚአብሔር እንደሌለ ነው። እናም ደግሞ ጸሎታችንንም እንደማይሰማ ነው። ብንጸልይ አንሰማ። ወንድማችን ላይ ቂም ይዘን ከወንድማችን ጋር ተጣልተን በውስጣችን እየተረበሽን ተንበርክከን እግዚአብሔርን መጠየቅ ምን ያህል እንደሚያስጸይፈው ነው። እዚህ ጋር እግዚአብሔር እንደማይሰማ ነው። የለም በእኛ እኛ ጋር አለ ብለን አንጠብቅ። እኔ ብዙ ጊዜ እንደዚህ እሳሳታለሁኝና አኩርፌ ጸልዬ ሁሉ አውቃለሁ። አይሰማም ጸሎታችን። አኩርፈን በወንድሞቻችን ላይ ቂም ይዘን፣ በእህቶቻችን ላይ ቂም ይዘን፣ ቤተክርስቲያንን ረግጠን ወጥተን፣ ትዳራችንን ረግጠን ጥለን ወደ እግዚአብሔር እንጩህ ብንል እግዚአብሔርን አይሰማንም። ምሳሌ ላይ ምን ይላል? ይሄንን በሚመለከት ምሳሌ 28:9 ሕግን ከመስማት ጆሮን የሚከለክል ጸሎቱ አስጸያፊ ነው። የእግዚአብሔርን ሕግ ከመስማት ጆሮውን የሚከለክል ሰው ጸሎቱ አስጸያፊ ነው፣ እግዚአብሔር አይሰማውም ማለት ነው። ህይወታችንንም ያመሰቃቅልብናል። የተጣለኝ የተሰጠኝ ሰው ወደ እኔ ይመጣል ብሎ የተጣላኝ ሰው ወደ እኔ ይመጣል ብሎ መጠበቁ ጊዜ ከመግደሉም በላይ እግዚአብሔርን ቃል ያለመታዘዝ ይሆንብናልና ቀድመን ችግሩን ለመፍታት እንገኝ። በዚያ ድርጊታችንን እግዚአብሔር ይደሰታልና። ቀድመን ችግሩን ለመፍታት በምንጥርበት ጊዜ፣ ነገሮችን በምንተውበት ጊዜ፣ ይቅር በምንል ጊዜ፣ በዛ ወደ ተጎዳ ሰው እኛ በምንሄድ ጊዜ እግዚአብሔር ነው የሚደሰተው። ሶስተኛ፣ የተጎዱ ሰዎች ስሜት በርህራሄ ተረዳቸው። ሰዎች ሲጎዱ ሰዎችን ከመፍረዳችን ወይም ከመዳኘታችን በፊት ቀድመን እኛ ከመናገራችን በፊት ስሜታቸውን መረዳት አለብን፣ ማዳመጥ አለብን ማለት ነው። ከመናገር በፊት አዳምጥ ይላል። አንድ የተጎዳን ሰው አንተ ከመናገር በፊት ያ ሰው እንዲናገር አዳምጠው ይላል። መፍትሄ ሐሳብ ከማምጣት በፊት ለማንኛውም አለመግባባት ሰዎቹ ስሜታቸውን በሙሉ እስኪገልጹ ድረስ አስጨርሳቸው።
አድምጣቸው። ያ የተጎዳ ሰው ስሜቱን፣ የውስጥ ስሜቱን፣ የተጎዳበትን ነገር ዝርግፍ አድርጎ እስኪነግር ድረስ አዳምጠው እንጂ ጣልቃ አትግባ። አንተ ለመናገር አትሞክር። በተጎዳ ሰው ፊት ለመፍረድ አትሞክር ነው የሚለን እያለ ያለው። ጳውሎስ እንዲህ በማለት ምክር ይለግሰናል። ይህን በሚመለከት እያንዳንዱ ሌሎችን የሚጠቅመውን እንጂ ራሳችንን የሚጠቅመውን ብቻ አትመልከቱ። ፊልጵስዩስ 2:4። ደግመዋለሁ። እያንዳንዱ ሌሎችን የሚጠቅመውን እንጂ ራሳችንን የሚጠቅመውን አትመልከቱ። ፊልጵስዩስ 2:4። ለእውነቶች ወይም ለተፈጠረው ነገር ሳይሆን ለስሜቶቻቸው ትኩረት ስጥ። መፍትሄ በመስጠት ሳይሆን በርህራሄ ጀምር። በርህራሄ አነጋገር ጀምር። መፍትሄ አታስቀድም። ስሜቱን ለመግዛት ነው የምናደርገው። ያዛን ሰው ስሜት ስሜታዊ ሆኖ በሚናገርበት ሰዓት የሱን ስሜት ለመግዛት እኛ ጸጥ ብለን ማዳመጥ አለብን። በርህራሄ ፊት መቅረብ አለብን፣ በዛ ሰው ፊት ማለት ነው። ሰዎችን ስታናግር ለመጀመሪያ ከሚሰማቸው ስሜት ለማውጣት አትሞክር። የሚሰማቸውን ስሜት እንዲወጡ፣ ከዛ ስሜት እንዲወጡ አትምከር። መጀመሪያ ስሜቱን ይናገሩት፣ ያውጡት ነው፣ ይናገሩት። አድምጣቸው። ስሜቶቻቸውን ሳይደብቁ ዝርግፍ አድርገው እንዲያወጡት ፍቀድላቸው። በሚሉት ነገር በመስማማትህን በሚናገር ነገር የገባህ መሆኑን በሚታይ ምልክት ግለጽላቸው። ሰዎቹ በሚናገሩ ጊዜ እንደምትሰማቸው፣ እንደምታዳምጣቸው፣ እንደተረዳሃቸው በፊትህ ላይ ማወቅ አለባቸው። ጸጥ ብለህ ስታዳምጥ አንድ ሰው በጣም መናገር ይፈልጋል። በቃ በውስጥ ያለውን መናገር ይፈልጋል። Interrupt ስናረጋቸው ነው የተጎዱ ሰዎች ከመናገር የሚቆጠቡት ማለት ነው። ጣልቃ ስንገባ ማለት ነው። ለዳኝነት ለፍርድ ቶሎ ቶሎ ስንላቸው አይናገሩም፣ ስሜታቸውን አይገልጹም። እና ማዳመጥ እንዳለብን ነው፣ ስሜቶቻቸውን እንዲገልጹ እንዲያወጡ እነዛ ሰዎች ማለት ነው። ዳዊት እንዲህ በማለት ያለበትን ጉድለት ገልጾታል። ስሜት የሌለውና አላዋቂ ሆንኩ፣ በፊትህም እንደ እንስሳ ሆንኩኝ። መዝሙር 72:22። ሁላችን ጉዳት በሚደርስብን ጊዜ እንደ አውሬ እንቆጣ ይሆናል። በአንጻሩ ግን መጽሐፍ ቅዱስ እንዲህ ይለናል፣ እያንዳንዳችን ባልንጀራችንን ለማነጽ እርሱንም ለመጥቀም ደስ የሚያሰኘውን ነገር ማድረግ ይገባናል። ሮሜ 15:2። ሌሎችን ቁጣ በትዕግስት መቀበል። የሌሎችን ቁጣ በትዕግስት መቀበል መስዋዕትነትን ይጠይቃል። በተለይ ቁጣ መሰረት የሌለው ሲሆን ኢየሱስ ላንተ ሲል የከፈለውን ዋጋ ይህ ነው። ይህ መሆኑንም ደግሞ አስታውስ። አንተን ለማዳን ሲል መሰረት የሌለውና ከንቱ ተንኮል የተሞላበትን ቁጣ በተሰነዘረበት ጊዜ በዝምታ ችሎ አልፏል። ክርስቶስ ራሱን ደስ አላሰኘም እና ነገር ግን አንተን የነቀፉበትን ስድብ በእኔ ላይ ደረሰብኝ ተብሎ እንደተጻፈ ሆነበት እንጂ። ሮሜ 15:3። አራተኛ፣ በአንተ በኩል ላለው ግጭት ወይም አለመግባባት ንስሐ ግባ። ግጭቶችን በሚፈጠሩ ጊዜ አጠፋንም አላጠፋንም ስለዛ ሰውም ስለራሳችንም እኛ ቀድመን ንስሐ እንድንገባ ነው እግዚአብሔር የሚጠይቀን። እኛ ቀድመን ንስሐ መግባት አለብን ግንኙነቶቹን ለማስተካከል። ግንኙነትን ወይም ህብረቶችን ለማደስ ትክክለኛ ፍላጎት ካለ የራስህን ስህተቶችና ኃጢአት ማመን መጀመር አለብህ። እኔ ምን አድርጌ ነው? በጥያቄ መልክ እኔ ይሁን ስሜት የጎዳሁ፣ እኔ ይሁን ያንን ሰው ያሳዘንኩ እያልክ ራስህን ጠይቅ። ይህንን ስታደርግ ነገሮችን አጥርተህ የምታይበት መንገድ ይሆንልሃል። ጌታ ኢየሱስም እንዲህ በማለት ተናግሯል። አንተ ግብዝ፣ አስቀድመህ በዓይንህ ያለውን ግንድ አውጣ፣ ከዚያም የወንድምህ ውስጥ ያለውን ጉድፍ ለማየት አጥርተህ ታያለህ። ማቴዎስ 7:5። ሁላችንም ለኛ የማይታይ ሰዎች ግን የሚያዩት ድካም አለብን። ከሁሉ በላይ ደግሞ እግዚአብሔር ጥፋታችንን ቁልጭ አድርጎ እንዲያሳየን መጸለይ መልካም ነው። የችግሩ ፈጣሪ እኔ ነኝ፣ የሌላውን ስሜት ግድ የሌለኝ እኔ ነኝ፣ ለሌላው ስሜት ግድ የሌለኝ እኔ ነኝ፣ ወይም ስሜታዊ የሆንኩት እኔ የሆነ በማለት ራስን መጠየቅ። መጽሐፍ ቅዱስ እንዲህ ይላል፣ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። አንደኛ ዮሐንስ ምዕራፍ 1 ቁጥር 8። የሚታዩብንን ደካማ ጎኖች ለእግዚአብሔር ሳንደብቅ በትክክል ከተናዘዝን፣ ንስሐ ከገባን ህብረታችንን ለማደስ በጣም ቀላል ይሆናል። አምስተኛ፣ ንስሐ እርቅን የማምጫም ጠንካራ መሳሪያ ነው። ብዙ ጊዜ ከዋናው ጉዳት ይልቅ ግጭቱን ለመፍታት የምንሞክርበት መንገድ የበለጠ ጉዳት ያስከትልብናል። ስህተትን በትህትና መቀበል ብትጀምር፣ ስህተቶችህን በትህትና መቀበል ብትጀምር በጀመርክ ጊዜ የሌሎችን ሰዎች ቁጣ ታበርዳለህ። ሲያጠቁህ ያሰቡትን ይቅርታ፣ ሊያጠቁህ ያሰቡትን እንዲረሱት ታደርጋቸዋለህ። ለጥፋትህ ምክንያት አትደርድር ወይም ከተጠያቂነት ለመሸሽ በሌሎች አታሳብብ በሌሎች። በግጭቱ ውስጥ ለተጫወትከው ሚና ጥፋተኝነትህ በእግዚአብሔርና በሰው ፊት ታማኝ በመሆን ተቀበል። ለስህተትህ ኃላፊነት ውሰድ፣ ይቅርታ ጠይቅ። ስድስተኛ፣ ችግሮችን እንጂ የሰውየውን አትቃወም። ችግሩን እንጂ ሰውየውን አትቃወም። ማየት ያለብን ችግሩን ነው፣ ሰውየውን አይደለም ነው። እዚህ ጋር ወቀሳንና ተጠያቂነትን ለማስወገድ ብዙ ከመድከም ችግሩን ለመፍታት ብዙ መድከም ችግሩን ሊፈታ አይችልም ይላል። ከሁለቱ አንዱን መምረጥ አለብህ። ችግሩን መፍታት ላይ ብታተኩር ውጤታማ ትሆናለህ። ችግሩን መፍታት ሰውየውን ላይ ሳይሆን ችግሩን መፍታት ላይ ብታተኩር ውጤታማ ትሆናለህ። መጽሐፍ ቅዱስ እንዲህ ይላል፣ የለዘበ ምላስ ቁጣን ያበርዳል፣ ክፉ ቃል ግን ቁጣን ያጭራል። ምሳሌ 15:1። ሐሳብህን በፍጹም በቁጣ ለመግለጽ አትሞክር። የምትጠቀምባቸውን ቃላቶች በመምረጥ ብትጠቀም ብልህነት ነው። በግጭት አፈታት ጊዜ ነገሩን የምትገልጽበት ሁኔታ በጣም ወሳኝና ጥንቃቄን ይፈልጋል። በሚያስከፋ ሁኔታ ከገለጽከው ሌላው ወገን የሚቀበልህ በተከላካይነት ነው፣ ራሱን በመከላከል ማለት ነው። እግዚአብሔር እንዲህ ይላል፣ ልባቸው ጠቢብ የሆነ አስተዋዮች ይባላሉ፣ ደስ የሚያሰኙ ቃላትንም እውቀትንም ያወራሉና። ምሳሌ 16:21። ጭቅጭቅ አይጠቅምም። ክፉ ተናጋሪ ከሆንክ ማንንም ልታሳምንና ተቀባይነት ልታገኝ አትችልም። ደግመዋለሁ። ክፉ ተናጋሪ ከሆንክ ማንንም ልታሳምንና ተቀባይነት ልታገኝ አትችልም። አንድ ምሳሌ ጠቅሷል እዚህ ጋር፣ ምሳሌውን አነበዋለሁ። በኮሙኒስቱ በምዕራቡ እና በምዕራቡ ዓለም መካከል ቀዝቃዛ ጦርነት ይካሄድ በነበረበት ወቅት አንዳንድ የጦር መሳሪያዎችን አጥፊ ስለሆኑ በፍጹም ጥቅም ላይ እንዳይውሉ ሁለቱ ወገኖች ተስማምተው ነበረ። ዛሬ ደግሞ ኬሚካላዊና ባዮሎጂካል መሳሪያዎች ታግደዋል። ከተከማቹ የኒውክለር መሳሪያዎችን በመቀነስ ከጥቅም ውጪ በመሆን ላይ ናቸው። እኔና እናንተም ይላል፣ እኔና እናንተም ለህብረታችን ስንል የግንኙነት ኒውክለሮች ጦር መሳሪያ የሆኑትን ማለትም ሰውን ማውገዝ፣ ንቀት፣ ማነጻጸር፣ ስም ማጥፋት፣ ስድብን፣ መኩራራትንና አሽሙረኝነትን ማጥፋት አለብን። ጳውሎስ በዚህ አኳኋን ያጠቃልለዋል። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልገን ለማነጽ ለሚጠቅም በማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ኤፌሶን 4:29። በተጨማሪ ጳውሎስ በሌላ ስፍራ እንዲህ ብሏል፣ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ። ሮሜ 12:18። ሰላም ሁልጊዜ ዋጋ ያስከፍላል። አንዳንዴ ትምክታችን፣ ማናለብኝነታችን፣ አንዳንዴ ራስ ወዳድነታችን መተው ግዴታ ነው። ያለበለዚያ ሰላም ልናመጣ በህብረት ውስጥ በሰላም ለመቆየት አንችልም። ህብረታችን ሁልጊዜ አደጋ ላይ ይወድቃል። ለህብረት ሲባል መስዋዕትነት መክፈል አስፈላጊ ነው።
መደራደር፣ መነጋገር፣ በችግሩ ላይ ግልጽ መሆን፣ ከሌሎች ጋር ለመግባባት መዘጋጀት፣ የነሱን ፍላጎት ከራስ ፍላጎት ማስቀደም፣ ይህ ከኔ ይልቅ ወንድሜን የላቀ ነው፣ ይህ ወንድሜ ከኔ የላቀ ነው ስንል ጳውሎስ እንዲህ አለ፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ሮሜ 12:10። እንዲሁም ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳ አታድርጉ፣ ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር። ፊልጵስዩስ 2:4። ከኢየሱስ የተራራ ላይ ስብከቶች አንዱ ሰላምን የሚወዱ ብፁዓን ናቸው የእግዚአብሔር ልጆች ተብለው ይጠራሉና ማቴዎስ 5:9። እርቅን ለማድረግ ሰባተኛና የመጨረሻው እርቅን ለማድረግ ትኩረት መስጠት ይላል። ሰው ሁሉ በሁሉ ነገር ላይ ይስማማል ብሎ መጠበቅ ከእውነት የራቀ ነው። ሰው ሁሉ የሰው ልጅ ሁሉ በአንድ ነገር ላይ ይስማማል ማለት ከእውነት የራቀ ነው። ሰዎች ስለሆንን እንሳሳታለን። ስህተታችንን እንዴት እናስተካክል? በመወያየት፣ በመተማመን፣ በመግባባት ስህተት ታርሞ ወደ እርቅ ይደረሳል። በእርቅ ላይ የምናተኩርበት ጊዜ የችግሩ ግዝፈት እየቀነሰ ይሄድና ብዙ ጊዜ በዚህ ጊዜ ከላይ በተተነተነው በሰባቱ የግጭት አፈታት ዘዴ ዛሬ አንተ ከማን ይቅርታ በዚህ ጊዜ ረብ የለሽ ይሆናል። እንደገና ደግመዋለሁ ይሄንን። በእርቅ ላይ በምናተኩርበት ጊዜ የችግሩ ግዝፈት እየቀነሰ ይሄድና ብዙ ጊዜ ረብ የለሽ ወይም ምክንያት አልባ ሆኖ ይቀርብናል። ልዩነቶቻችንን ጨርሰን ማስወገድ ባንችል እንኳን ግንኙነቶቻችንን በእርቅ ልናድስ እንችላለን። ብዙ ጊዜ ክርስቲያኖች መካከል ተገቢና ትክክለኛ የሆኑ አለመግባባቶች እንዲሁም የሐሳብ ልዩነቶች ይኖራሉ። አለመስማማታችን ግን ያለ ጥላቻ ሊሆን ይችላል። እግዚአብሔር ከኛ የሚፈልገው ተመሳሳይነትን ሳይሆን አንድነቶቻችንን ነው። በመሆኑም በእያንዳንዱ ጉዳይ በልዩነት ሳንፋጠጥ በመቻቻል እንጂ ለእጅ ለእጅ ተያይዘን መጓዝ እንችላለን። ይህ ማለት ግን ችግሮቻችንን ያለ መፍትሄ እንተዋቸዋለን ማለት አይደለም። በተረጋጋ መንፈስ ውይይቱንና ክርክሩን መቀጠል ይኖርብናል እልባት ለማግኘት። በመግባባት መንፈስ ቁጣ በሌለበት አድርገው፣ ቁጣ ባልተቀላቀለበት መንፈስ። እርቅ ማለት ማጥቂያውን መሳሪያ እንጂ የግጭቱን ምክንያት የሆነውን ጉዳይ ቅበረው ማለት አይደለም። ይህንን ደግመዋለሁ። እርቅ ማለት ማጥቂያውን መሳሪያ እንጂ የግጭቱን ምክንያት የሆነውን ጉዳይ ቅበረው ማለት አይደለም። ከዚህ በላይ በተተነተነው በሰባቱ የግጭት አፈታት ዘዴ ዛሬ ከአንተ ከማን ጋር ለመነጋገር ትፈልጋለህ? ከየትኛው ህብረት ጋር ነው የተቃረንከው? ዛሬስ ይህንን ህብረትህን ለማደስ ዝግጁ ነህን? የፈረሰ ህብረት በቤትህ ውስጥ፣ በስራ ቦታ፣ በቤተ ክርስቲያንህ፣ በቤተሰቦች መካከል ሊኖር ይችላል። በእርቅ ለማደስ እርምጃ ለመውሰድ ተነስ፣ ጊዜ አታጥፋ። እግዚአብሔር ፊት በጉዳዩ ጸልይበት። ከአምላክህ በሰማኸው መሰረት ስልክ ደውለህ ለማነጋገር ወስን። እነዚህን ሰባት እርምጃዎች ለመረዳት ቀላል ነው፣ ለመተግበር ደግሞ አስቸጋሪ ናቸው። ግንኙነት የማደስ ህይወት ብዙ ጥረት ይጠይቃል። ለዚህ ነው ጳውሎስ እንዲህ ያለው፣ ከክፉ ፈቀቅ በል፣ መልካምንም ያድርግ ዘንድ ሰላምን ይሻ ይከተለውም። አንደኛ ጴጥሮስ ምዕራፍ 3 ቁጥር 11 ያለው። ለሰላም የምንሰራበት ጊዜ እግዚአብሔር የሚደሰተው ነገር በማድረግ ላይ ነህ። ለሰላም በምትሰራበት ጊዜ እግዚአብሔር የሚደሰተውን ነገር በማድረግ ላይ ነህ። ለዚህም ነው እግዚአብሔር የሚያስተራርቁ ብፁዓን ናቸው ያለው በማቴዎስ ወንጌል ምዕራፍ 5:9 ላይ። ጸሐፊው መሪ ሐሳብ ያደረገው ግንኙነቶች ሁል ጊዜ መታደስ ይገባቸዋል በሚል ነው። መሪ ጥቅሱ ደግሞ በበኩላችሁ ከሰው ሁሉ ጋር በሰላም ኑሩ። ሮሜ 12:18። በበኩላችሁ ከሰው ሁሉ ጋር በሰላም ኑሩ። ልክ ልብ ልንለው የሚገባን ጥያቄ ደግሞ እንደ ጥያቄ ያስቀመጠው የተቋረጠ ግንኙነቴን ዛሬ ማደስ የሚያስፈልገኝ ከማን ጋር ነው የሚል ነው። ይሄንን ይመስላል እንግዲህ የፈረሰውን ግንኙነት እንዴት ማደስ አለብን የሚለው እነዚህን 7 ነጥቦች የያዘ ነው። እነዚህ 7 ነጥቦች በዝርዝር ተቀምጠዋል። ዛሬ እኛ የምንወስደው እርምጃ ምንድን ነው? መቼም ይሄ እያንዳንዳችንን የሚነካ ነው፣ እኔ ራሴን ጨምሮ። እኔ ራሴ አንድ ያለፍኩበት ነገር አለ በቤተ ክርስቲያን ማለት ነው። እና ከዛሬ 6 ዓመት በፊት ቤተ ክርስቲያናችን ውስጥ ጸብ ተነሳ። ምንም እኛ አናውቅም፣ ምዕመናኑ አያውቅም። እዛው በሽማግሌዎችና ነጮች church ነው፣ በሽማግሌዎችና በፓስተሮች መካከል ነውና ምንም ምዕመናኑ ሳያውቅ፣ በጀም ጥቂት ምዕመናኖች ሊያውቁ ይችላሉ ቀረብ የሚሉት፣ ሳናቅ መሪ ፓስተሩ ተነሳ። በጣም ጎበዝ ልጅ ነበር። ሲነሳ ደግሞ በጣም በሚያሳዝን ሁኔታ ነው ያነሱት፣ ያባረሩት። ልክ እንደ ዓለማውያን መስሪያ ቤት ፖሊስ አምጥተው ነው አስገድደው ከቤተ ክርስቲያን ውስጥ ያስወጡት። በዚህ በጣም ምዕመኑ ተጎዳና ተከፋፈለ። ሁሉም ወደ የሌላ church ተበታትኖ ሄደ፣ ከጥቂቶች በስተቀር ማለት ነው። እና እኔም አንዷ ነበርኩኝ። ፓስተሩ የሄደበት አብሬ ሄድኩኝ፣ ተበድሏል በሚል መንፈስ። አንድ የሚያስተራርቅ ሰው ጠፋ በቤተ ክርስቲያን ውስጥ ማለት ነው። አንድ ሽማግሌ ጠፋ። በጣም ነበር ያዘንኩት እኔ። የሚያስታርቅ ሰው የለም። ይሄ ሰው በጣም ጎበዝ ሰባኪ ነው፣ ግን ደካማ ጎኑን የሚሸፍንለት ሰው እንዴት ጠፋ ብዬ በጣም ነበር ያዘንኩትና ከሱ ጋር አብሬ ሄድኩ። አብረን ሄድን ከነ ቤተሰቤ። ሌላ church ሄዶ ሲከፍት አብረን ሄድን። ልክ አልነበረም። እኔ ይሄንን ጽሁፍ ባነበብኩ ጊዜ ልክ እንዳልነበርኩኝ ነው ያሰብኩት። በቃ እንዴት የሚያስተራርቅ ጠፋ? እርቅ እኮ ቢኖር ኖሮ ይሄ ሰውም ከዛ ቤተክርስቲያን አይርቅም። በሚያሳዝን ሁኔታ ሄዶ የከፈተበት church አልቆየም። ወዲያውኑ ትዳሩ ተመታ። ወዲያውኑ ከቸርቹ ከዛም church ለቀቀ። ይሄ ሰው ዛሬ የት እንደወደቀ አይታወቅም። ትዳሩንም ከእግዚአብሔርም ቤት ወጣ፣ እንክትክቱ ወጣ። በጣም ያሳዝናል ወገኖች። ይሄ የሆነ ያለው በዓለም አይደለም፣ በዛው በእግዚአብሔር ቤት ውስጥ ነው። ስንቶቻችንን ህብረታችንን ረግጠን ጥለን የወጣ ነው ትዕግስት በማጣት? ስንቶቻችንን ትዳራችን ላይ ያልተገባ ነገር የምናደርገው፣ ትዳራችንን ለመፍታት የምንሮጠው? እግዚአብሔር እኮ ይጸየፋል። ለህብረቱ እኮ ነው የጠራን። አንድ እንድንሆን እኮ ነው የጠራን። በአንድነት እንድንኖር ነው እንጂ ልዩነታችንን እኮ አይፈልግም እግዚአብሔር። እንግዲህ የጠራን አምላክ ይሄንን ከፈለገ፣ ህብረታችንን ከወደደ፣ በአንድነት ህብረታችንን እንድናድስ ከወደደ፣ እያንዳንዳችን ችግር አለብን። በዚህ ዘመን በጣም ችግር አለብን። ትዕግስት የለንም። አትንኩኝ ባይነት አለ። እኔነት በጣም የነገሰበት ነው። ራሴን ጨምሬ ነው ወገኖች የምነግራችሁ። እኔነት ባለበት ደግሞ እርቅ አይኖርም፣ ህብረት አይኖርም። እኔን አትንኩኝ፣ እኔ የምናገረው ይሰማ፣ እኔ እኔ የምንል ከሆነ እኔ ነኝ የዚህ ቤት፣ ልክ እግዚአብሔርን ቤት እንዲህ አይነት ነገር እኔን አሁንም አጋጥሞኛል። የእግዚአብሔርን ቤት እንደ ግል ቤታቸው የሚቆጥሩና አዲስ የመጣውን ሰው እንኳን በስነ ስርዓት treat የማያደርጉ ሰዎች አጋጥሞኝ አውቃለሁ። እድሜ ለቤሪያ፣ ቤሪያ አጠንክሮ አቆሞኝ ዛሬ ላይ ደረስኩኝ እንጂ እኔም አልቅሼ የወጣሁበት አለ። ከቤተ ክርስቲያን አልቅሼ እምባዬን አፍስሼ ወጣሁ። ዓለም ያለው ነገር እዚህም አለ እንዴ ብዬ አዲስ ነበርኩ። ገና አዲስ ክርስቲያን 2 ሳምንት 2 ወር 3 ወር አልሆነኝም። እና በጣም ሰው እንጎዳለን። ያ ሰው ሲጠፋ እግዚአብሔር እኛን ነው የሚጠይቀን። እኔ ቤሪያ ባይኖር ጠፍቼ ነበር እንዴ፣ እዚህም አለ እንዴ፣ እኔ እዛው አይሻለኝም እንዴ ብዬ ሄጄ ቢሆንስ ዛሬ እዚህ ጋር አልገኝም ነበር። እና ሰዎችን ብዙ እንጎዳለን ሳናቅ። ልክ እኛ ቤተኛ እኛን ቤተኛ እናደርግና አዲስ የሚመጣውን ተቀብለን ማሳደግ ሲገባን፣ አዲስ የሚመጣውን ከነድካሙ ተቀብለን አስተምረን መለወጥ ሲገባን እንገፋዋለን፣ እናስወጣዋለን ከእግዚአብሔር ቤት እንዲህ በክፉ ምላስ፣ በክፉ እይታ፣ በግልምጫ። ደግሞ የማን ነው? የእግዚአብሔር ቤት እኮ ነው። ማንም ሊመጣ ይችላል እኮ። እግዚአብሔር እኮ ሁሉንም ነው የጠራው እኮ። በቤታችንም ውስጥ በትዳራችንም እኔነት፣ አትንካኝ፣ አትንኪኝ፣ እኔ ተበድዬ እኔ እኔ ስንል እግዚአብሔር የሚጸየፈውን ነገር እያፈረስን ነው። ህብረታችን እያፈረስን ነው ወገኖች። I hope ሰባቱንም ነጥቦች ይዛችኋል። እያንዳንዳችሁ ራሳችሁን ብትፈትሹ ከኋላ ታስታውሳላችሁ። እኔ አስታውሼ ነው።
አስታወስኩኝ። ይህንን በማነብ ጊዜ ያደረግኳቸውን ነገሮች አስታውሼ በእግዚአብሔር ፊት ንስሐ ገባሁ። ለካ ትክክል አልነበረም ጌታ ሆይ፣ እኔ እኮ በማላውቅበት ዘመን ነው እንዲህ ያደረግኩት ብዬ ይቅርታ ጠየቅኩ። እንደገና እግዚአብሔር ሰዎቹን አግኝቼ ይቅርታ ላልጠይቅ እችላለሁ፣ ግን ስማቸውን እየጠራሁ ጌታ ሆይ እኔ እነዚህን ሰዎች እንዲህ ብዬ ነበር፣ ይቅር በለኝ፣ አለማወቃቸው ነው ለካ። እና ለሰይጣን በር ከፍተናል፣ በጣም በር ከፍተናል በእግዚአብሔር ቤት ውስጥ። ይሄ የምናወራው ለዓለማውያን አይደለም። ከዓለማውያን ያልተሻልን እኛ ነን። እኛ የእግዚአብሔር ልጆች፣ የጠራን የእግዚአብሔር ልጆች፣ በደሙ ያጠበን የዋዠን፣ እሱ እንደዛ ተገፍቶ እንደዛ ዝም በሸላሾቹ ፊት ጸጥ ብሎ ዋጥ አድርጎ ፈሪሳውያንና ጻፎች እንደዛ እየተከታተሉ ስራውን ሲያጣጥሉበት፣ ስንት ተአምር ሲያደርግ ሲያጣጥሉ፣ ሲያስተምር ሲያጣጥሉ አንድ ነገር አልተናገራቸውም። በሚናገር ሰዓት ደግሞ በስነ ስርዓት ነው የሚናገረው። የስድብ ቃል አይናገርም። ከማን ነው የተማርነው? እንዴ የጠራን እኮ በጣም ትሁት ነው። የጠራን እኮ በጣም very disciplined። የመጨረሻ ሰዓት ላይ ነው የወቀሳቸው እንኳን ፈሪሳውያንና ጻፎችን በቃ ሊይዙ ሲሉ 2 ቀን 3 ቀን ሲቀር ሳምንት ሲቀር ይመስለኛል የወቀሳቸው። እነሱንም ወዮላችሁ እያለ ወቀሳቸው። ወዮላችሁ የፍርድ ቀን አለ፣ እንዲያርጋችኋል፣ እንዲያርጋችኋል፣ እንዲያርጋችኋል። በምሳሌ ነው፣ ቀጥታ አይደለም። ደግሞ አንተ አንቺ እያለ አይደለም፣ እየጠነቆለ አይደለም። በምሳሌ በሚገባቸው ቋንቋ ነው ተናግሮ ያለው። ይሄንን እየተማር እኛ ይሄንን መተግበር እንዴት እንዳቃተን በጣም ነው የሚገርመኝ ወገኖች። እግዚአብሔር በጣም ይጸየፋል። ህብረትን በቀላሉ ጣል አድርጎ መውጣትን እግዚአብሔር ይጸየፋል። መጀመሪያ ባንመሰረተበት፣ መጀመሪያ ባንገባበት ይሻላል። አይተን ቤተክርስቲያንም ከሆነ አይተን ከገባን በኋላ መቻል አለብን። ወንድማችንን መሸከም አለብን። ትዳርም ከሆነ መጀመሪያ ተምረን፣ እኔ ላላገቡ ሰዎች የምመክረው በእውነት መጀመሪያ በእግዚአብሔር ቃል ተምረን ስለ ትዳር ስለ ጋብቻ እንዴት መምራት እንዳለብን በደንብ ተምረን በቸርቻችን ውስጥ እንጂ ዝም ብለን እኔ ከፋኝ፣ እኔ እንዲህ ነው፣ እኔ እንዲህ ተበደልኩ እያል ትዳራችንን እንድናፈርስ እግዚአብሔር አይፈልግም። ህብረት ነው። ይሄም ከልጆቻችን ጋር ያለው ህብረት ነው። በቀላሉ ልጆቻችንን እኛም ከልጆቻችን በምንሰማው ነገር እንጎዳ። ጉዳትን መሸከም ጥሩ ነው። እግዚአብሔር አንድ ቀን relief ያደርግልናል። ከምናፈርስ እኔነት ከሚሆን መቻቻልን ብናመጣ ጥሩ ነው ብዬ እላለሁ። ከእናንተም ብንሰማ ጥሩ ነው። እያንዳንዳችሁ experience ያደረጋችሁትን ይሄን ጽሁፍ ስትሰሙ ትዝ ያላችሁ ነገር ካለ ብንነጋገር በግልጽ ከእናንተም ብንማር በሚል ነው የደገምነውና በቀደም ትንሽም interrupt ሆነን ነበር የዛሬ ሳምንት። ወንድሜ ሰውነት ጌታ ይባርከው ይደገም ስላለ ነው የተደገመውና በደንብም መብራራት ስላለበት እያንዳንዳችንን ቤት የሚያንኳኳ ነው። የእያንዳንዳችንን ትዳር፣ ቤተክርስቲያናችንን፣ ጓደኞቻችንን፣ የቅርብ ዘመዶቻችንን መቼም ሰው ነውና እውነተኛ ነን ልንል አልችልም ይላል ቃሉም እኮ። እውነተኛ ነኝ ብትል ውሸታም ነህ ብሎናል ቃሉ። እና እያንዳንዳችንን የሚነካን ነገር ስለሆነ እንደገና እንድንወያይ እንድንነጋገር በደንብ እንዲሸራሸር ምን ማድረግ አለብን ከዚህ በኋላስ እንደ ቃሉ እንዴት ነው መመላለስ የምንችለው? እንዴት ነው እርቅ ማምጣት የምንችለው? እንዴት ነው የፈረሰውን ቅጥራችንን እንደገና ምንጠግነውስ፣ ምንቀጥለውስ፣ ምናስቀጥለውስ እንዴት ነው ብለን ራሳችንን እንድጠይቅበት ነው ያቀረብነውና ደግሞ እድሉን ለእናንተ ሰጣችኋለሁ። በየተራ ስማችሁን ትሰጡኝና ከእናንተ ደግሞ እንሰማለን። ጌታ ብርክ ያርጋችሁ። በጸጥታ ስለሰማችሁኝ ተባረኩ። ለእናንተ እድሉን ሰጣለሁ። ስማችሁን ልቀበል አሁን።
ይቅርታ እህቴ፣ መጽሐፉ ይገኛል? ምን መጽሐፍ ነው ያነበብኩት? የራሱ
አዎ፣ አለማመር ሪክ ዋረን የጻፈው መጽሐፍ ነው። አለማመር ትርጉም ነው፣ ተተርጉሟል በእንግሊዘኛም። The Purpose Driven የሚል ነው። አለማመር ነው የሚለው። አዎ፣ እና ምን ላይ ታገኘዋለሽ? ምን ላይ ታገኙላችሁ? ለጠቅላላችሁ The Good Amharic Book የሚል website አለ። The Good Amharic Book ብላችሁ website ውስጥ ብትገቡ ጉግል ብታደርጉ ይመጣል። ከዛ ውስጥ የተለያዩ መጽሐፍቶች አሉ። ይሄ መጽሐፍ እዛ ውስጥ አለ። እዛው ላይ አድርጋችሁ ማንበብ ትችላላችሁ። ኦንላይን ላይ free ማንበብ ትችላላችሁ። እዛው ላይ አለ።
ርዕሱን አንዴ ትደግሚልኝ? ይቅርታ፣ በእንግሊዘኛ።
በእንግሊዘኛ The Purpose Driven ሪክ ዋረን አማዞን ላይ ልታገኙ ትችላለሽ። ሪክ ዋረን ነው ጸሐፊው።
Okay, The Purpose
ፓስተር ሩት ዋረን። አቤት።
ድጋሚ።
ርዕሱን ድገሚልኝ፣ ይቅርታ ልጻፍ።
The Purpose Driven ሪክ ዋረን ነው ጸሐፊው። በአማርኛ ደግሞ
ወይንም አላማ መር
አላማ መር፣ በአማርኛ አላማ መር፣ አላማ መር
ወይም Purpose Driven።
አላማ መር።
እሺ
ሰናይት አለው። ሰናይት።
ሰናይት፣ ጌታ ይባርክሽ ሰናይት። እሺ ሌሎች እያንዳንዳችሁ እንድትናገሩ encourage አደርጋችኋለሁ።
ሰውነት አለው።
እሺ ወንድሜ ሰውነት። እሺ ሌሎች አንድ ሁለት ሰው መቀበል እችላለሁ ሰዓት ስላለኝ። እሺ ሰንዬ ቀጥይ። እንግዲህ እየተነጋገርን የሚገቡ አዳዲስ ሰዎች ካሉ እቀበላለሁ። እንቀጥል ሰዓታችንን ለመጠቀም። ሰንዬ ቀጥይ።
እሰማለሁ።
ትሰሚያለሽ።
እግዚአብሔር ይባረክ። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ያው ይናገረናል ሁሉ ጊዜ። እግዚአብሔርን እናመሰግናለን የሚናገር አምላክ ስላለን በእውነት ደግሞ መሀሪም ስለሆነ እግዚአብሔር ቸርነትም ስላለው እግዚአብሔር እጅግ አድርገን እናመሰግነዋለን። ተባረኪ ታሪኳ፣ እግዚአብሔር ይባርክሽ፣ ዘመንሽ ይባረክ። ሰውነት ድምፅን ስለሰማሁት ደስ ብሎኛል። ሌሎች ደግሞ ቀጥላችሁ የምትገቡ ተባረኩ። እና ሳምንትም ያው ገባ ብዬ ተናግሬ ነበር፣ ስለተደገመ ነው ዛሬ። እንደውም ዛሬ አሁን ምን ልናገር ባልናገርስ በቃ ምናምን ሁሉ ብዬ ነበረ። እና እስቲ ያው እንግዲህ በመጀመሪያ ብንበደልም በዳይ የሆነው ሰው ውሳኔ ከመውሰድ በቃ ይቅርታ መጠየቅ እንዳለበት የተበደለ ሰው ራሱ። በእርግጥ የተበደለ ሰው ብዙ ነገር ይሆንበታል በውስጡ። ይህን ይቅርታ ካላወጣ በስተቀር እያብሰለሰለ በጣም ብዙ ነገር ነው የሚደርስበት፣ ይጎዳል ያ ሰው እና የግዴታ ይቅርታ ማድረግ አለበት። እና ቅድም አንቺ በተናገርሽ ጉዳይ ላይ አንድ ጊዜ እንደዚሁ እኔም የሆነ በቃ ተሰማኝ። በቃ የሆኑ ሰዎች ከህብረቴ ጋር በጣም እንትን አሉኝና ገፍተውኝ ነበረና አሁን ያስኩት ትንሽ ቀንና አሰላሰልኩት አሰላሰልኩት። ከዛ በኋላ በጣም የሚጎዳኝ ነገር ነውና ያንን ነገር ለመተው ወሰንኩኝ በጌታ ፊት። ጌታ ሆይ ብዬ እኔ ምን አረኩኝ? ምንም ሳላረግ እንዴት እንደዚህ ይሆናል ምናምን ብዬ ከዛ በቃ ተነስቼ ይቅርታ ጠየቅኩኝ። ያንን እነኛ ሰዎች ይቅርታ ጠየቅኳቸው እየደወልኩኝ። እና ያን ፕሮግራም ከሰኞ እስከ አርብ ድረስ ይይዝ ነበር። Church ፕሮግራም ነው። አምስቱንም ቀን ሙሉ ይዝ ነበር። ግን በመሀል ላይ ትንሽ እያመመኝ ነበረ፣ እየደከመኝ አሁን ካንሰር ተብዬ እንትን ነበረና በዛ ምክንያት ያንን ህብረት መቀጠል አልቻልኩኝ። ግን ሰዎቹን ይቅርታ ጠየቅኳቸው ያንዳንዳቸው። እና እንደዚህ አይነት ነገር ውስጥ ነው ብዙ ነገር ሆኖብኛል። እነኛ ሰዎች እኔ እንጃ እስካሁንም ድረስ የተፈቱ አይመስለኝም። በቃ እና እግዚአብሔር ይመስገን እኔ በጌታ ፊት ከጌታ ጋር ንስሐ ገብቻለሁ። ሰዎቹን ይቅርታ ጠይቄያለሁ። እግዚአብሔር ይመስገን። እንደዚህ ይመስላል። ያው ይቅርታ ማድረግ እንዳለብን ነው ለመናገር ነው። እግዚአብሔር ይባርክ። ያው ቸርቼ ውስጥ ነኝ። ቸርቼ ውስጥ እያልወጣሁም አሁንም አገለግላለሁ ቸርቼ ውስጥ። ተባረክ ታሪኳ።
ተባረክ ሰንዬ፣ ጌታ ይባርክሽ።
Hello።
አቤት።
ጥያቄ በመሀል መጠየቅ ይቻላል?
ስምሽን ስጪንና ተራሽን ጠብቂ።
አብራችሁ ሃይማኖት።
ስምሽን መጀመሪያ ስጪ።
ሃይማኖት።
እሺ ሃይማኖት ይዤሻለሁ። ተራሽ ሲደርስ ትጠይቂያለሽ።
አብሮ ምናልባት ሰውነት ከመለሰው ብዬ ነው።
እሺ ጠይቂ። ምንድነው ጥያቄሽ? ጠይቂ።
ጥያቄ ምንድነው? አንዳንድ ጊዜ በጣም የሚጎዱን ሰዎች ማለት በባህሪያቸው እንግዲህ እነዛ ሰዎች ምን ያህል ከእግዚአብሔር ጋር relationship እንዳላቸው ራሳቸው ናቸው የሚያውቁት። ግን አንዳንድ ሰው ክርስቲያን ሆኖ ሁሌ negative ከሆኑ፣ ራሳችን የሚጎዱ ከሆኑ፣ በጣም weird የሆነ ባህሪ ያላቸው ከሆኑ ራቅ ብንልስ፣ በማኩረፍ ሳይሆን ግን በቃ ሁልጊዜ አስተዳደጋችን የተለያየ ነው። የመጣንበት background እግዚአብሔርን ማወቃችን የተለያየ ነው። ፈሪሃ እግዚአብሔራችን የተለያየ ነው። ግን አንዳንድ ሰው ልማድ አድርጎት ከእግዚአብሔር ጋር ያለውን relationship በቃ ዝም ብሎ እንደፈለገ የሚናገር የሚጎዳ ሁልጊዜ ከሆነ ማኩረፍ ሳይኖርብን ግን distance ቢኖረን ብንርቅ ይህን ለማለት ነው።
እሺ ተባረኪ ሃይማኖት። ወንድሜ ሰውነት እንግዲህ በአስተያየት ላይ ደግሞ ይሄንንም አብረ ጨምረ ትመልስልናለህ። አንተ ቀጥል። ተባረክ።
ታሪኩ አሰማለሁ።
አዎ ትሰማለህ።
ጌታ ይባርክሽ፣ ዘመንሽ የተባረከ ይሁን። ቅዱሳን እንዴት ናችሁ? ሁላችሁም እግዚአብሔር ይባርካችሁ። ባላችሁበት ቦታ ሁሉ የእግዚአብሔር ቸርነት ከእናንተ ጋር ይሁን። እግዚአብሔር መልካም ነው፣ ስሙ ይመስገን። እግዚአብሔር ሊያስተምረን ሲፈልግ መጀመሪያ እልፍ እንድንልለት የሚያደርገው እውቀት ለመስጠት ነው። እውቀት ነው ብዙ ነገሮች ላይ እልፍ ብለን እንድንሄድ የሚያደርገው እና ካለማወቅ ብዙ ነገሮች እናበላሻለን እና ይሄ የህይወት ማንዋል የሆነውን መጽሐፍን ሪክ የሚደነቀው እነኚህን ሰባት ብሎ ያወጣቸውን principle ኦች ሰዋዊ አይደሉም፣ biblical ኦች ናቸው። ከፈለጋችሁ ይውላችሁ መጽሐፉ እንዲህ ይላል እያለን ነው እና biblical principle መከተል ደግሞ የኛ መርህ ነው መሆን ያለበት። እንዴት አድርገን እርቅን ማስኬድ እንድንችል፣ ህብረትን መጠበቅ፣ በተለይ እዚህ ጋር አላማው ምንድነው የሚለው የፈረሰ ንብረት እንዴት እናድስ ነው የሚለው። የፈረሰ ንብረት ገና ሊፈርስ ያለ ሳይሆን already ፈርሷል። ጭራሽ ጥፍት ያለ የተሰባበረ ክትክት ያለውን ህብረት እንዴት እናድስ ነው የሚለው። እንደዚህ አይነት ህብረት የለም በከተማችን ሞልቷል፣ እንደውም ተትረፍርፏል፣ ገንፍሏል፣ በደንብ ነው ያለው። ስለዚህ ያንን እናርግ ነው እያለ ያለውና ነጥቦቹን አንስቶ አንድ በአንድ ነገረን። ከዛ ውስጥ እስኪ አንዷን እንደ ሰበዝ ምዝዝ አድርገን እንኳን ብናይ ብዙ የምንማርባቸው ነገሮች አሉ። ለምሳሌ መጨረሻ ላይ የተናገራቸውን ሀሳቦች እንዲህ አሁን ምንድነው እሱ ችግሩን እንጂ ሰውየውን አትቃወም የሚለው ሀሳብ አሁን ይሄ እኛ ላይ የሰለጠነ ነገር ነው የሚለው። ይሄ ችግሩን እንጂ ሰውየውን አትቃወም ያለው ዝም ብሎ አይደለም። በዚህ ነገር በጣም እኛ ኢትዮጵያውያኖች በጣም የተቸገርንበት ነገር ቢኖር ይሄ ነው። አንድ ነገር ሰው ላይ ስናይ ሰውየው ራሱ ነው። ሰውየውና ሀሳቡን መለየት እንዴት እንደሚያቅተን ልጃችን ቢሆን ባለቤታችን ቢሆን እህታችን ወንድማችን ቢሆን ከዛ በኋላ ያ ሰውዬ ሀሳቡና እሱ blend እናደርገዋለን። አንድ ብቻ አይደለም፣ በቃ blend አድርገነው ሀሳቡ ሰውየው ነው። በጣም ያሳዝነኛል ይሄ አደራረግ እና ይሄ ከምን የተነሳ ነው? ከእውቀት ማጣትም የተነሳ ነው። ይገርማችኋል፣ መንፈሳዊ ነገር ሳይሆኑ እንኳን በእውቀት ያደጉ ሰዎች ይሄንን handle ያደርገውታል። ምሳሌ ልንገራችሁ። እነኚህ political analysis የሚባሉ በአሜሪካን ሀገር ብዙ የታወቁ ሰዎች አሉ። ሁለቱም category የራሱ ሰዎች አሏቸው። ለምሳሌ ዲሞክራትም የራሱ analysis አለው፣ ሪፐብሊካኖችም የራሳቸው analysis አላቸው። እና ሁለት ሰዎች በጣም የሚገርሙ ሰዎች አሉ፣ በጣም የታወቁ። ግሎሪያ ትባላለች፣ እሺ analyst ነች እና ባለቤቷ ደግሞ እሷ ዲሞክራት ነች፣ እሱ ደግሞ Republican analyst ነው። ሁለቱም ባልና ሚስቶች ናቸው። ሁለቱም ተጋብዘው analysis ሲያደርጉ discussion ላይ ብዙ fight አለ እና ምንም አይገናኝም ሀሳባቸው። የዲሞክራት analysis እና የሪፐብሊካን analysis ምንም አይገናኝ እና እዛ left እና right ሆነው እያወሩ እነዚህ ሰዎች ግን ባልና ሚስቶች ናቸው። የሚዋደዱ ረጅም ጊዜ ደግሞ ዝም ብሎ የአሜሪካ ጋብቻ አይደለም፣ ደንበኛ የአባቶቻችን የዚህ ሀገር የቀደሙት አባቶች ጋብቻ ይሄ እስከ ሞት ድረስ የሚሄድ ጋብቻ አለ አይደለም? እንደዚህ አይነት ጋብቻ ያላቸው ሰዎች ናቸው። ግን ስራቸው ግን የዕለት ስራቸው ሁለቱም የማይገናኝ የሚቃረን ሀሳብ ይዘው ነው። ይሄ ምንድነው? ሀሳባቸው ነው። ይሄን ያነሳሁት ምክንያት አለኝ። ሀሳባቸው እነዚህ ሰዎች አይገናኙም። ግን ይሄ ምንድነው? ያጠኑት የተረዱት analysis ሲሰጡ በጣም ሁለቱም የተለያየ ነገር ነው። በጣም የሚገርም ነው እውቀታቸው። ግን ባልና ሚስቶች ናቸው። ቀን አይታችሁ እንደሆነ በተለይ ምርጫ አካባቢ ብዙ አይነት analysis ይሰጣል። ምንም ተፋጭተው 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 ከዛ ነው እቤት ደግሞ ይገናኛሉ የሰላም ትዳራቸውን። እነዚህ ሰዎች በመንፈሳዊ ነገር አይደለም፣ በእውቀት ነው ይሄንን ያሸነፉት። በእውቀት እውቀት እንደ ጉልበት እንዳለው ልነግራችሁ ፈልጌ ነው። እውቀት በጣም ጉልበት አለው። ከኛ ደግሞ ብዙ ይጠበቃል። እነኚህ እንደዚህ ከሆኑ በእውቀት እንደዚህ ራሳቸውን አሸንፈው በእውቀት ሰውየውንና ሀሳቡን ለይተው መኖር ከቻሉ why not we፣ እኛ ለምን ይሄን አናደርግም? ይልቁንም የእግዚአብሔር መንፈስ ያለን ሰዎች፣ ይልቁንም ክርስቲያኖች፣ ይልቁንም ቃሉን የምናውቅ ሰዎች እና ከዚህ የተነሳ ብዙ የተንጋለለ ነገር በእኛ community ውስጥ ይታያል። አሁን ባለበት በዚህ በለውጡ ዘመን እንኳን በሚባለው ሰው ሁሉ ፖለቲከኛ በአመት ሁሉ ሰው ፖለቲከኛ በቃ በሆነበት ዘመን እንኳን ምን አለ ሁሉ ሰው ፖለቲከኛ ከሚሆን ሁሉ ሰው መንፈሳዊ ቢሆን ተብላችሁ የምትመኙበት ጊዜ ነው። እና ሰዎች ከ political እይታቸው የተነሳ ሰውንና ሀሳቡን ሲጠሉ ታያላችሁ። በሰው የተነሳ የገዛ ሀገራቸውን እንኳን ሲጠሉ ታያላችሁ። ለምን መሰላችሁ? ሀሳቡና ሰውየውን አንድ ስላደረጉት ነው። ሀገራቸው ሰው ሀገራቸውን ይጠላሉ፣ ለሀገራቸው ክፉ ይመኛሉ። ከምን የተነሳ? ሀሳብንና ሰውየውን መለየት ስላቃታቸው እና ተለቅ ያለ ግዙፍ ችግር እንደው ስለሆነ ነው ከሰባቱ አንዷ ምዝዝ ያደረኩት እኛ። እና ይሄንን በእርጋታ እንደዚህ ስትል ሰምቻለሁ። ሰውየው ራሱ በእርጋታ እኮ ይሄ ሀሳብ ይኸውልህ ይሄ ሀሳብ ነው ለሱ ያለን respect እንዳለ ሆኖ ከሀሳቡ ጋር discuss ማድረግ መቻል ይሄ ትልቅ እውቀት ነው። እና ሰዎች ሀሳባቸው ሁልጊዜ ይቀየራል። ሰዎች ሁልጊዜ ሀሳባቸው የሆነ ቀጥሎ አንድ ነገር ስለሚረዱ ቀጥሎ አንድ ነገር ስለሚረዱ ሁልጊዜ ከአስተማሪዎች ጋር ስናወራ ከወንድሜ ሚኪ ጋር ሁልጊዜ ስናወራ የሚለው ነገር አለው። ሚኪ ትላንትና ሀሳብ ኖሮኝ ዛሬ ሀሳቤ ሊቀየር ይችላል በምረዳው ነገር ይላል። እኔ ከሱ መማረው ነገር አለ። ምን ምላችሁ ፈልጌ ነው፣ ሀሳባችሁ የዘላለም ሀሳብ አለ የተሰጣችሁ በዛ ጊዜና ዘመን የተረዳችሁት ነገር ነው። ነገ ይቀየራል። እናንተ ያው ናችሁ፣ ሀሳባችሁ ግን ሊቀየር ይችላል። እንደዚህ ነበር በፊት የተረዳሁት፣ አይገርምም? ለካ ይሄኛው ሀሳብ ለካ ያሸንፍ ነበር ብላችሁ የምትሉበት ነገር እና ስለዚህ ይሄ ለየት ስለሚያቅተን ሰውየውን እንዴት እንደምንጠላው ሰውየውን እንዴት ምን አይነት እንትን ውስጥ እንደምንገባ እናያለን። እና ከዛ የተነሳ በቃ እርቃችን ከባድ ነው። ወደ እርቅ ልንሄድ ስንል ትልቅ ትልቅ ይከብደናል። Typical ይቅርታችን ራሱ ዝም ብሎ ነው የሚሆነው። በቃ ይቅርታችን እኔ አስታውሳለሁ አንድ ጊዜ በጣም ብዙ ሰዎች የሆነ የእርቅ ጉባኤ ሆኖ ሰዎች ሁሉ በቃ ተሰብስበው ከዛ አገልጋዩ ወደ መድረክ መጣ እና በቃ አሁን ሊያሳርፈን ነው፣ ሊናገር ነው፣ አሁን በስማም እያለ ሰው ይጠብቃል። ሰው ስብስብ ብሎ በቃ አሁን እርቅ ሊሆን ነው አሁን ብሎ ሰውየው ወጣ ወደ መድረክ። እንደምናችሁ ሰላም እንዳሰጠ አሁን ካፉ የሚጠብቀው ሰው እሱ ይቅርታ ይላል። ከዛ በኋላ ጉባኤው ይፈታል ብሎ ነው የሚጠብቀውና ከዛ mic ተሰጠው፣ መድረክ ላይ ወጣ። ምክንያቱም ነገሮች በሱ ዙሪያ ናቸው እና እሱ ከፈታ ነገሮች ይፈታሉ። እሱ ይቅርታ ጠይቀ ማለት ነገሮቹ ይፈታሉ። እና ወጣና እንዲህ አለ ገና ጉሮሮውን ሲይዝ ሰውየው ሰው ሁሉ ይከታተለዋል። ከእሱ አንደበት የሚወጣውን ገና ጉሮሮውን ሲስል ከዛ ስለሆነ ነገር በጣም ነው የማዝነው አለ። ከዛ ብዙ ሰዎችን አናግሬያለሁ። እንግዲህ ይቅርታ ለመጠየቅ ነው የመጣሁት። እኔ እንደዚህ አልመሰለኝም፣ ግን እናንተ ይሄ ነገር ስህተት ነው ብላችሁ ስላላችሁ እኔ አልመሰለኝም፣ በእውነት እኔ አልመሰለኝም። ይህን ነገር ግን እናንተ ካሰባችሁ ሳስታል ካላችሁ እንግዲህ ይቅርታ ጠይቃለሁኝ ብሎ ከመድረክ ወረደ። ይህ ሰውዬ አሁን ይቅርታ ጠየቀ ነው የሚባለው? መድረክ ላይ ታየ ነው የሚባለው? ምንድን ነው የሚባለው? እና እንደዚህ አይነት ነገሮች አሉ። ይሄ typical የአበሻ ይቅርታ ነው። መንፈሳዊ ይሄ biblical ይቅርታ አይደለም። አጥፍቻለሁ፣ እንዲህ አድርጌያለሁ ከማለት ይልቅ እንደዚህ ስላላችሁ ነው ያወጣሁት እና መጀመሪያውን አላመንበትም። እሱ አልሳሳትኩም እያለ ነው። አልሳሳትኩም እናንተ ስላላችሁ ነው ይሄንን ማድረገው የሚለው ይቅርታ ይሄ faith ነው፣ በእግዚአብሔር ቤት faith ነው። እርቅን solution አያመጣም። እና ከእንደዚህ አይነት ይችላል። አሁን እንግዲህ ከሰባቱ አንዷን ነው እየነገርኳችሁ ያለሁት እና ይሄንን ችግርና ለይቶ ማወቅ ሀሳብና ችግር ለይቶ ማወቅና መረዳት ወደ እርቅ ያመጣልና ትልቅ ነገር ነው። ሰዓትን ለመቆጠብ ወደ ታችን ጥያቄ ልንሄድ። እህታችን የጠየቀችው ያለው የ character ችግር ያለው ሰው አለ። Character ብዙ ደረጃ ከመሄዳችን በፊት አንዳንድ የምንርቀው ነገር አለ፣ የምንቀርበው ነገር አለ፣ handle የምናደርገው አለ፣ የምንሰራው አለ። ምናልባት እግዚአብሔር assign ያደረገን ከሆነ ለዛ ነገር እግዚአብሔር እያዳመጥን ከዛ የዛን ሰው የህይወት ፍሬ ወደ ህይወት ፍሬ እንዲያመጣ አቅሙ ያለን ሰዎች ከሆነ yes we can deal with them። አንድ ሰዎች አሉ፣ ሰውን መቀየር የሚችሉ ሰዎች አሉ። አቅም ከሌለ ማንችል ከሆነ የ character ችግር ያለ ሰው ጋር ግን በከንቱ deal ማድረጉ ትክክል አይመስለኝም። ከጥላቻ ይልቅ የማንችለው ነው፣ deal የማናደርገው ነው፣ ማናስተካክለው ነው። የማናስተካክለው ነገር ለሚያስተካክሉ ሰዎች ሰጥተን ጥላቻ ሳይኖረን በሰላም መራቁ ትክክለኛ wisdom ይመስለኛል። ለዚህ ግን መፍትሄ ያላቸው ሰዎች ደግሞ አሉ። እግዚአብሔር ጸጋ የሰጣቸው ሰዎች አሉ። እኛ ግን character ላይ ነገሮችን ከሚያበላሹ ሰዎች ያው ራቅ የምንለው እኮ ዓለማዊ ብቻ አይደለም እኮ፣ አማኝም ሆኖ እኮ ክፉ የሚያስብ ሰው የምንርቀው አለ፣ የማይመለስ ሰው አለ። እና ራሳችን መንፈሳችንን መጠበቅ ከብዙ ጉድፍ መጠበቅ የምንችለው ከዓለማዊ ብቻ ሳይሆን ከክርስቲያኖችም ከገዳዳ ሀሳብ ካላቸው ለመስተካከል ፈቃደኛ ያልሆኑ ብዙ ሰዎች አሉ። በስም ክርስቲያን ነው እና ከለኛ ሰዎችም እንድንርቅ ያስፈልጋል። የምንችለው ሰዎች ከሆንን ግን ሰዎችን ደግሞ መመለስ ለጸጋ ላላቸው ሰዎች መስጠት በጣም መልካም ነው እላለሁ። ጌታ ይባርክሽ ታሪኳ ስለደገምሽው። አሁን አንዷን እንግዲህ ያየነው በጣም ብዙ ያላየናቸው deep ያልገባናቸው አሉ። I wish ሰው ምስክርነት ቢኖረው በዚህ ዙሪያ ምስክርነቱን ብንሰማ እና እየተናገረ ለኛ ብንታነጽበት በዚህ በኩል ምን ምን እርምጃ እንደወሰደ፣ ሌሎች ደግሞ ብዙ ጥላቻ ውስጥ ቁጭ ያሉ ደግሞ አሉ አሁን መፍትሄ አጥተው ለነዛም መፍትሄ የሚሆን ነገር እናወራ ነበርና እንደዛ ብናደርግ መልካም ነው። ተባረክልኝ።
Line unmuted.
ወንድማችን ሰውነት እግዚአብሔር አብዝቶ ይባርክ፣ ጸጋውን ያብዛልህ። ጥሩ ምላሽ እና አስተያየት ነው የሰጠኸው። ታችን ታሪኳ እንግዲህ ስራ ገብቶባት ስራ መጥቶባት ሊሆን ይችላል። ሰዓታችንን ጨርሰናል። የትረካውን ወይም ደግሞ የመጽሐፍ ንባቡን ጊዜ ክብር ለኢየሱስ ይሁን። ከዚህ በኋላ የሚኖረው ደግሞ ከዚሁ ጋር የስነ ጽሁፍ ጋር የተያያዘ የጻፍነውን ግጥሞችን እንዲሁም ደግሞ
መጽሐፉን YouTube ላይ ማግኘት ይቻላል?
ደጋግመን እንደተናገርነው ከዚህ በፊት
ወንድሜ በጋሻው ልመልስ።
በጋሻው በጋሻው መጽሐፉን የሚፈልጉ ሰዎች text ያድርጉኝ፣ link ኡን ልክላቸዋለሁ የመጽሐፉን።
አቤት።
እኔ text ያድርጉኝ እዚህ ላይ 512 293።
እሺ።
አንድ ጊዜ hold on, hold on, hold on.
ቁጥር ደግሞ ቁጥርም መስመር ላይ የምታገኙበት መንገድ አለ። እዚህም ከምትቸገሩ 512 293
እሺ ንገረኝ። 512 293
9293።
92።
አዎ፣ 404 ነው። አንቺ ስልክ ቁጥርሽ 404 ነው።
አዎ።
በቃ text አድርግልሻለሁ። Don't worry, bye.
እሺ፣ thank you bye.
እሺ ሰውነት thank you፣ እግዚአብሔር ይባርክ፣ ተባረክ። ከዚህ በኋላ የሚኖረን የአንድ ሰዓት ጊዜ ስነ ጽሁፎችን የጻፍነውን እንዲሁም ደግሞ ያነበብናቸውን የምናቀርብበት ጊዜ ይሆናል ማለት ነው። የተባረካችሁ የቤሪያ ቅዱሳን ሰላም ለእናንተ ይሁን በያላችሁበት ሰላም እላችኋለሁኝ። እግዚአብሔር ከሁላችን ጋር ይሁን። የተባረከ ጊዜ እንደሚሆንልን ተስፋ አደርጋለሁኝ። ይሄ የጥበብ ገበታ የቤሪያ የ art ministry አገልግሎት ጊዜ ነው። ስነ ጽሁፎችን የምናነብበት የጻፍነውን ወይም ደግሞ ከሌሎች ያነበብናቸው የምናካፍልበት ጊዜ ነው። እግዚአብሔር እየተመሰገነ ይሁን። እንደተለመደው ጌታ ይባርከናል። ዛሬ ደግሞ የምጀምረው አንድ ክፍል በማንበብ ነው። እግዚአብሔር ይመስገን። በጣም እደነቃለሁ በዚህ ጊዜ በምሰማቸው ጽሁፎች ማለት ነው፣ በሚቀርቡ ያልታወቁ ሰዎች ስማቸው አደባባይ ያልወጣ ነገር ግን ከነሱ ውስጥ የሚወጣው ብዙ ጥበብ አለ። አንድ በጥበብ የተሞላ ንጉስ ነበረ። እሱን ለማየት የሀገራችን ንግስት ወደዛ ሀገር ከብዙ ጓዝ ጋራ ከስጦታ ጋራ ሄዳ የነበረበትን ታሪክ ከመጽሐፍ ቅዱስ አነባለሁኝ። መቼም ከጽሁፍ ሁሉ በላይ የሚበልጥ ጽሁፍ የእግዚአብሔር ቃል ነው አይደለም? እግዚአብሔር ይመስገን። እኛ ደግሞ ምንጭ አለን። እዚህ የምናቀርብ ሰዎች ምንጭ አለን። ምንጫችን ደግሞ መጽሐፍ ቅዱስ ነው። በተቻለ መጠን መሰረታችን ደግሞ መጽሐፍ ቅዱስ መሆን አለበት። ከመጽሐፍ ቅዱስ የወጣ ከሆነ ደግሞ እንዲሁ ደግሞ እንተራረማለን ማለት ነው። ይህንንም ደግሞ ለማድረግ ጌታ ይመስገን በኋላ የምናገረው ነገር ይኖራል። አሁን ግን አነበዋለሁኝ። አንደኛ ነገሥት ምዕራፍ 10 ከ1 እስከ 9። የሳባም ንግሥት በእግዚአብሔር ስም የወጣለትን የሰለሞንን ዝና በሰማች ጊዜ በእንቆቅልሽ ትፈትነው ዘንድ መጣች። በግመሎችም ላይ ሽቱና እጅግ ብዙ ወርቅ የከበረም ዕንቁ አስጭና ከታላቅ ጓዝ ጋር ወደ ኢየሩሳሌም ገባች። ወደ ሰለሞንም በመጣች ጊዜ በልቧ ያለውን ሁሉ አጫወተችው። ሰለሞንም የጠየቀችውን ሁሉ ፈታላት። ሊፈታላት ያልቻለውና ከንጉሱ የተሰወረ ነገር አልነበረም። የሳባም ንግሥት የሰለሞንን ጥበብ ሁሉ፣ ሰርቶትም የነበረውን ቤት፣ የማዕዱንም መብል፣ የብላቴኖቹንም አቀማመጥ፣ የሎሌዎቹንም አሰራር፣ አለባበሳቸውንም፣ ጠጅ አሳላፊዎቹንም፣ በእግዚአብሔርም ቤት የሚያሳርገውን መስዋዕት ባየች ጊዜ ነፍስ አልቀረላትም። ንጉሡንም አለችው፣ ስለ ነገርህና ስለ ጥበብህ በአገሬ ሳለሁ የሰማሁት ዝና እውነት ነው። እኔም መጥቼ በዓይኔ እስካይ ድረስ የነገሩኝን አላመንኩም ነበር። እነሆም እኩሌታውን አልነገሩኝም ነበር። ጥበብህና ስራ ከሰማሁት ዝና ይበልጣል። በፊትህ ሁል ጊዜ የሚቆሙ በፊትህ ሁል ጊዜ የሚቆሙ ጥበብህን የሚሰሙ ሰዎችህና እነዚህ ባሪያዎችህ ምስጉኖች ናቸው። አንተን የወደደ በእግዚአብሔርም ዙፋን ያስቀመጠ አምላክህ እግዚአብሔር የተባረከ ይሁን። እግዚአብሔር እስራኤልን ለዘላለም ወዶታልና፣ ስለዚህ ጽድቅና ፍርድ ታደርግ ዘንድ ንጉሥ አድርጎ አስነሳ። ንጉሱም 120 መክሊት ወርቅ እጅግም ብዙ ሽቱ የከበረም ዕንቁ ሰጠችው ለንጉሱ። የሳባ ንግሥት ለንጉሱ ለሰለሞን እንደሰጠችው ያለ የሽቱ ብዛት ከዚያ ወዲያ አልመጣም ነበር ይላል። Wow! አቤት ብዙ በቃ ሊብራራ የሚገባውን ድገመኝ ድገመኝ የሚያስብል ሀሳብ አለው። ግን ምን እላችኋለሁኝ አሁን ከሰለሞን የሚበልጥ በዚህ አለ። በስሜ በተሰበሰባችሁበት በዛ እገኛለሁ ያለ የጥበብ ባለቤት፣ ለሰለሞን ያን ጥበብ የሰጠ ጌታ ክብር ሁሉ ለሱ ይሁን። ኢየሱስ የእግዚአብሔር ልጅ ሕይወት የሚለውጥ ክብር ለእግዚአብሔር ይሁን። ሕይወቴን እያሰብኩ ነበረ ጌታን ሳላገኝ በፊት የነበረው ያን ሕይወቴን ለውጦ ዛሬ በፊቱ እንድቆም፣ ሁል ጊዜ በፊቱ እንድቆም፣ የእሱን ጥበብ እንድሰማ የረዳኝ ጌታ ሃሌሉያ፣ የጥበቡ ተካፋይ ያደረገኝ ጌታ ስሙ እየተባረከ ይሁን። በሱ ፊት አለን ቅዱሳን። ሳባ ይዛ ሄደችውን እንቆቅልሽ ሁሉ ፈታላት። ያልፈታላት አንድ ነገር እንኳን አልነበረም። ነፍስ አልቀረላትም። ከዛ እሷ ሰጠችው ይላል። ወገኖቼ ለጌታ የምንሰጠው ቀሪ ዘመናችን፣ ጊዜያችን ቢሆን፣ ገንዘባችን፣ እውቀታችን ቢሆን ሁሉን ነገር መስጠት የምንችለው በቃ ነፍስ ሳይቀርልን የእሱ ነገር እኛ ጋር ሲደርስ ነው። ክብር ለጌታ ይሁን። እህታችን ታሪኳ ስላቀረብሽልን እኔን ጥሞቹን ጽፌያቸዋለሁኝ፣ ራሴንም እያየው ነበረ። ክብር ለኢየሱስ ይሁን። ተባረኪ እህታችን። አቀራረብሽ ራሱ ደስ የሚል ጸልየሽ ተዘጋጅተሽ ስላለ መንፈሱ ከጀርባ ስለነበረ ጌታ ይመስገን። ያልተነካ የማይማር የለም አይደለ? ክብር ለእግዚአብሔር ይሁን። ሰዎች ስለሆንን ድካም አለብን፣ ልንበድል ልንበደል እንችላለን። ግን በዚህ ውስጥ ታዲያ እግዚአብሔር መሐሪ ስለሆነ እሱም መምሰል ስላለበት የምህረት ሰዎች እንድንሆን ይሄ ሆኗል። ከዚህ መራቅ አንችልም በቃ። እና ጌታ አስተምሮናል። ተባረኪ፣ ጸጋ ይብዛልሽ። ለሚቀጥለው ደግሞ እንደዚሁ ተዘጋጅተሽ ስለምትመጪ ተባረኪ፣ ጸጋ ይብዛልሽ። የቀረቡት ነገሮች ሁሉ የተቀዱ ነው፣ ይቀዳሉ። ዩቲዩብ ላይ በፈለጋችሁበት ጊዜ ማግኘት ትችላላችሁ። እና ደግሞ አንዳንድ ስርዓቶችን ደግሞ እንደዚሁ እግዚአብሔር ይመስገን ሰው እየተናገረ ጣልቃ ባንገባ፣ ምንም ጥያቄ ቢኖረን ታግሰን ክፍተት ጊዜዎችን ጠብቀን በዛች ጊዜ ላይ ብንጠይቅ ሀሳባችን ብንሰጥ ጥሩ ነው። እግዚአብሔር ይባርካችሁ። ከፍቅር ጋር ይሄን እላለሁኝ። ለሁላችንም ነው፣ ለእኔም ለሁላችንም። ተባረኩ። ሰኒ መዝሙር በመዘመር ትጀምርናለች፣ ምቹ ቦታ ላይ ካለች ከቻለች። ከዛ በኋላ ደግሞ ስሞችን ወስድና እንደተለመደው እግዚአብሔር እየሰጠንን ጽሁፎች በማቅረብ እንቀጥላለን ማለት ነው። ሰኒ ያለሽ?
ሰማለሁ ወንድሜ በጋሻው።
ትሰሚያለሽ? ቀጥይ ሰኒ።
እሺ፣ እግዚአብሔር ይባርክ፣ ዘመንህን ይባርክ፣ ባርኮ ለበረከት ያድርግ፣ ጸጋውን ያብዛል፣ ፊቱን ያብራል። ልጆች፣ ባለቤትህ፣ ትውልድ ዘርህ ይባረክ፣ አገልግሎት ይባረክ፣ ያስፋል፣ ያብዛል። ተባረክ ወንድማችን፣ በብዙ ተባርከናል። እግዚአብሔር የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። የረዳን ያገዘንን ደግሞ አሁን በዝማሬ ጌታን እናከብረዋለን። እግዚአብሔር የተባረከ ክብር ይሁንለት ለአምላካችን ለእግዚአብሔር። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ቆይቷል ከገባኝ እውነቱ ወንጌል እንደሆነ መልእክቱ፣ ሌላ ሌላ ማየት ትቻለሁ፣ ኢየሱስ ያድናል እላለሁ። ቆይቷል ከገባኝ እውነቱ ወንጌል እንደሆነ መልእክቱ፣ ሌላ ሌላ ማየት ትቻለሁ፣ ኢየሱስ ያድናል እላለሁ። ሌላ ሌላ ትቻለሁ፣ ጌታ ጌታ ይዣለሁ። ሌላ ሌላ ትቻለሁ፣ ጌታ ጌታ ይዣለሁ። ሃሌሉያ። የዓለም ትርምስ ስላልተመቸኝ ወደ ጌታ ፊቴን አዙሬያለሁኝ። ጌታን ጌታን ማለት ያዋጣኛልና አምላኬን ልማጸን መቅደሱ ልግባና፣ እንዲህ ነው ኩራቴ ስላለኝ አባት፣ ለዚህ ነው ትምክቴ ስላለኝ አባት፣ አባት ስላለኝ አባት፣ አባት ስላለኝ አባት። ሃሌሉያ። አይኖቼ ተከፍተው ብድራቴን ሳይ በእምነትም ቢያልኩኝ መሾም ግብፅ ላይ፣ የልጅ ልጅ ከመባል ከፈርዖን ጮማ መከራን ከሱ ሕዝብ ጋር። ለዚህ ነው ኩራቴ ስላለኝ አባት፣ ለዚህ ነው ትምክቴ ስላለኝ አባት፣ አባት ስላለኝ አባት፣ አባት ስላለኝ አባት። ሃሌሉያ። ቆይቷል ከገባኝ እውነቱ ወንጌል እንደሆነ መልእክቱ፣ ሌላ ሌላ ማየት ትቻለሁ ኢየሱስ ያድናል እላለሁ። ሌላ ሌላ ትቻለሁ ጌታ ጌታን ይዣለሁ። ሌላ ሌላ ትቻለሁ ጌታ ጌታን ይዣለሁ። ሃሌሉያ። ቀለለብኝና የዓለም ነገር የሰማይ የሰማይ ያስብለኝ ጀመር። መዝገቤ ተከፍቶ በበጉ ከተማ ልቤም በዛው ቀረ ምንም ሳቅማማ። ለዚህ ነው ኩራቴ ስላለኝ አባት፣ ለዚህ ነው ትምክቴ ስላለኝ አባት፣ አባት ስላለኝ አባት፣ አባት ስላለኝ አባት። ሃሌሉያ። በጠማማው ዓለም ኢየሱስን ይዤ፣ አሃ ኢየሱስን ይዤ አገለግላለሁ መቅደሱ ገብቼ፣ አሃ መቅደሱ ገብቼ። በሚያልፈው ዓለም ኢየሱስን ይዤ፣ አሃ ኢየሱስን ይዤ አገለግላለሁ መቅደሱ ገብቼ፣ አሃ መቅደሱ ገብቼ። ሃሌሉያ። በጠማማው ዓለም ኢየሱስን ይዤ፣ አሃ ኢየሱስን ይዤ አገለግላለሁ መቅደሱ ገብቼ፣ አሃ መቅደሱ ገብቼ። በሚያልፈው ዓለም ኢየሱስን ይዤ፣ አሃ ኢየሱስን ይዤ አገለግላለሁ መቅደሱ ገብቼ፣ አሃ መቅደሱ ገብቼ። ለዚህ ነው ኩራቴ ስላለኝ አባት፣ ለዚህ ነው ትምክቴ ስላለኝ አባት፣ አባት ስላለኝ አባት፣ አባት ስላለኝ አባት። ሃሌሉያ።
አሜን። ሃሌሉያ።
ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ።
አሜን።
ለእግዚአብሔር ያለ ማንም የለም።
አሜን።
ሃሌሉያ ሃሌሉያ። ከሱ ጋር አንጨክን፣ ከሱ ጋር እንወግን። ሃሌሉያ አሜን። ኢየሱስ ተባረክ፣ ተባረክ። ዘመን አስፋሪ ለጌታ። ሃሌሉያ።
አሜን አሜን። ክብር ለኢየሱስ ይሁን። እቴ ሰኒ እግዚአብሔር ይባርክሽ። ሃሌሉያ። ጌታ ኢየሱስ ቆይ
ላንብብ። ሃሌሉያ። እሺ
ጠራሻለሁ። ክብር ለኢየሱስ ይሁን።
ተባረክ።
ተባረኪ። በጸጋ ላይ ጸጋ ይጨምርልሽ።
አሜን አሜን።
ቃሬዛውን ነክቶ አስከሬኑን ያስነሱ የኢየሱስ እጆች የማልኮስን ጆሮ የሚደማውን ጆሮ የተቆረጠውን የተካ አዲስ አድርጎ ያስቀመጠ ሃሌሉያ። የኢየሱስ እጆች ባንቺ ላይ ይሁኑ፣ ይንካሽ።
ሃሌሉያ። አሜን አሜን።
የምታልፊበትን ሁኔታ ይገባኛል፣ ግን ጌታ ደግሞ ጸጋውን አብዝቶልሽ የጌታን ስም እየጠራሽ እስካሁን በሕይወት ስላለሽ ክብር ለእግዚአብሔር ይሁን።
ኢየሱስ ሃሌሉያ ሃሌሉያ ኢየሱስ
ተባረክ ጌታችን ሰኒ።
ሃሌሉያ።
እንቀጥላለን። ቅዱሳን ስም እቀበላለሁኝ።
ክብሩ ለእግዚአብሔር ይሁን።
ሰኒን አስቀድሜ ይዣለሁኝ፣ እሷ ታቀርብናለች። ሌሎቻችሁም ደግሞ ስማችሁን ስጡኝና እንግዲህ ስም ይዛለሁኝ አሁን ማለት ነው።
የሽን ያዘኝ።
የሺ፣
ትዕግስትም አለ ወንድሜ።
ትዕግስት፣
ብርቅነሽም አለ።
ብርቅነሽ፣
መሰረት፣
መሰረት፣
ሄለን፣
ሄለን፣ ሄለን እንኳን ደህና መጣሽ። አዲስ ነው ለእኔ ይሄ ስም፣ ከተሳሳትኩ ይቅርታ። ክብር ለኢየሱስ ይሁን። ይሄ የስነ ጽሁፍ ጊዜ ነው። የጻፍነውን ስነ ጽሁፍ ግጥም ሊሆን ይችላል፣ ዜና ሊሆን ይችላል፣ መጻጥፎች ሊሆኑ ይችላሉ፣ ወይም ደግሞ ቅዱሳት መጽሐፍ ቅዱሳን የጻፏቸው መጽሐፍቶች ሊሆኑ ይችላሉ እና ያነበባችሁትን ከ10 ደቂቃ ባልበለጠ ሁኔታ ለሌሎች እድል መስጠት እንድንችል ማለት ነው። የምናቀርበው ጊዜ ስለሆነ እንደው አቅርቤ አላቅም እፈራለሁ የምትሉ እንድታቀርቡ አደፋፍራችኋለሁ። ይሄ ቤት የቤተሰብ ቤት ነው፣ የእግዚአብሔር ቤት ነው እና ለሁላችን ክፍት ነው። ለመጀመር ይሄ ይበቃናል። ከሰኒ እንጀምራለን። የሺ ትከታያለሽ። ግን እንዳረሳ በኋላ አንድ ማሳሰቢያ ልናገር። አሁን ስማችሁን የሰጣችሁ እናንተ ከመሰረት በስተቀር ሌሎቻችሁ ሰኒ እንኳን አግኝቼሻለሁ። የሺ፣ ትዕግስት፣ ብርቅነሽ፣ ሄለን ስልካችሁን ለወንድም ሰውነት ወይም ለእኔ፣ የኔ ስልክ 602-510-4591 ነው። ሌሎች የምትጽፉ ጸሐፊዎች፣ የምታነቡ እባካችሁ እንፈልጋችኋለን። በተለይ ነገ የምንገናኝበት ጊዜ ይኖረናል 8 PM Eastern ላይ። ስማችሁን ለሰውነትና ለእኔ ወይም ደግሞ ለሌሎች ለስነ ጽሁፍ አገልጋዮች የሰጣችሁ ብቻ ናችሁ የምትገኙ በዛ መገናኘት ላይ እና እንደ ማሳሰቢያ ነው የምነግራችሁ። ጌታ ይረዳናል፣ መልካም ጊዜ ይሰጠናል። ስለዚህ እባካችሁን ለምናችኋለሁ በጌታ ስም ተያይዘን የጌታን ስራ እንድንሰራ ነው። ጸጋ ያብዛላችሁ። እሺ ወደ ሰናይት እናልፍና ከዛ የሺ ትቀጥያለሽ።
እሺ፣ እግዚአብሔር ይባርክ። ተባረክ ወንድሜ በጋሻዊ። እግዚአብሔርን እናመሰግናለን። ሁላችሁ አመስግኑ ይላል። በፊት ከማነበው የዘመኑ ሰው ከሚለው መጽሐፍ ላይ ነው ዛሬ የማነበው። ከሰማይ በታች ከሚኖሩ ሁሉ ምስጋና ለፈጣሪ ለሱ ለኃያሉ፣ የአዳኛችን ስም ይነሳ ይዘመር በሁሉም ቋንቋዎች በሞላዋ ምድር። ለትውልድ ሁሉ ነው የጌታ ምሕረት፣ በቃሉ ታምቋል ዘላለማዊ እውነት። እስኪ ከዳር ዳር ይናኝ ምስጋናው ከፀሐይዋ መውጫ ጫፍ እስከ መጥለቂያው። በሁሉም አገሮች ዝማሬ ይሰማ፣ ውዳሴና ቅኔ በሚጣፍጥ ዜማ፣ ድምጾች ይታጀቡ በሙዚቃ ቃና፣ ምድርም ይሙሏት በታላቅ ምስጋና ይላል አይዛክ ዋትስ ይላል። እግዚአብሔር ይባረክ። ክብር ለጌታ ይሁን። ተባረክ ወንድሜ።
አሜን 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 አሜን።
ቅዱሳን ተባረክ።
እግዚአብሔር ይመስገን። እንግዲህ ሁላችሁም አመስግኑ ነው የሚለው። አዎ ነገሮች ቢኖሩንም የምናልፍባቸው ነገሮች ቢኖሩም እንኳን እህታችን ጌታ እየተናገራት እሷም የተናገራትን እየተገበረች ለእኛም እያካፈለችን ያለ የምታልፍበት ሁኔታ የሚያስመሰግን አይደለም። ግን ኢዮብም አመስግኗል አይደለ እንዴ? ክብር ለእግዚአብሔር። ኢዮብ ያሰበ ሰው መቼም ያን ያህል የሚሄድ ሰው ያለ አይመስለኝም። ምንም መከራ ችግሮች ቢኖሩም የተለያየ ቢሆኑም ግን እንደው መጠኑ ይለያይ እንጂ መቼም እንደ አቅማችንም የተለያየ ስለሆነ ግን ምስጋና ወገኖች መቆም የለበትም። በቃ እግዚአብሔር ይመስገን ጠላት እንዲያፍር። ክብር ለእግዚአብሔር ይሁን። ተባረክ እህታችን ሰኒ፣ እህታችን የሺ ድምፅሽን አሰሚኝ። ወንድማችን ካሌብ፣ እህታችን ራሄል ካላችሁ ድምፃችሁን አሰሙ፣ ሰላም በሉን። ቀጥይ የሺ።
እሺ፣ ሰላም ለእናንተ ይሁን ወገኖች። እህታችን አሁን ያነበብሽው ጌታ ይባርክሽ፣ ተባረኪ። እንደዚህ ይላል ጽሁፌ። ይህ በዚህ የሚያልፈው ይላል። ስለ ሱላማዊት ሴትና ስለ ኤልሳ ነው የሚናገረው። አነበዋለሁ በጌታ ስም። ይህ በዚህ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። በዚህ በእኛ ቤት ውስጥ አልጋ፣ ጠረጴዛ፣ ሰገነት እንዲሁም መቅረዝን ሁሉ አዘጋጅተን አረፍ ብሎ እንዲሄድ እለምንሃለሁ በማለት ባሏን አሳምና ሁሉም ተዘጋጀ። ልክ እንደ ቤቱ ሲወጣ ሲገባ አንድ ቀን ትዝ አለው ምግብ እንደበላ። ይቺ ሱናማዊት ይህንን ሁሉ አድርጋ እኔ ምን ላርግላት ለዚህም ውለታ አለና ግያዝን በጠየቀው ጊዜ ልጅ እንዳልወለደች ነገረው ያን ጊዜ። እርሱም እንዲህ አላት፣ ምን እንዳደርግልሽ ትሻለሽ እህቴ አለና ሲጠይቅ እበሩ ላይ ቆማ እንዲህ መልስ ሰጠች። በዘመድ መካከል ነውና ያለሁት፣ ስጦታው ይቅርብኝ ምንም አልፈለግኩት ብላ ስትናገር እርሱ ግን ቀጠለ መነጋገሩን። ልክ የዛሬ ዓመት የዚህን ወራት ይቅርታ፣ ልክ የዛሬ ዓመት የዚህን ጊዜያት ወንድ ልጅ አግኝተሽ አቅፈሽ አየሁት። ሴቲቱም ጸነሰች ልክ በዚያው ወራት ኤልሳ እንዳላት። ልጁም ተወልዶ በጥሩ አደገና ወደ አባቱ እርሻ ሄደ በደህና። እዚያ ሲጫወት ራሴን አለ፣ ለሞት የሚያደርሰው ህመምም ታመመ። አባት ይህንን ሰምቶ ይህንን ልጅ ከቤት አድርሳችሁ ቶሎ ተመለሱ ወደ ተግባራችሁ። እናት ተቀብላ ይህንን እያየች ልክ ቀትር ሲሆን እጇ ላይ ሞተባት። እሷም በነብዩ አልጋ ላይ አድርጋ ለባሏ መልእክት ላከች፣ አህያ ላክ ብላ። ወይም መባቻ አይደል ወይም ሰንበት፣ ይቅርታ አይኔ ነው እያስቸገረኝ፣ በጣም ይቅርታ ወገኖች። እሷም በነብዩ አልጋ ላይ አድርጋ ለባሏ መልስ ላከች፣ አህያ ላክ ብላ። ወይም መባቻ ወይም ሰንበት አይደል ለምን ትሄጃለሽ እነብዩ ሰፈር? የልጇን ሬሳ በአልጋ ላይ አጋድማ ደህና ነው አለችው ለባሏ ጨክና። እሷም ሎሌውን አታዘግየኝ ብላ ቶሎ ቶሎ ሄደች ወደ ነብዩ ጋር። እርሱም በሩቅ አያት። ፈጥና ስትመጣ እርሱም ቶሎ ብሎ ቶሎ ብሎ ግያዝን ላከና ምን ሆነሻል በላት፣ ችግሯን እንስማ። እሷ ግን እምቢ አለች። ሚስጥሯን ለመንገር መንገዴን ልቀቀው፣ ቶሎ ልድረስበት፣ እነብዩ ጋር ነው ነገሬ ያለበት ብላ አለችና በፍጥነት ደረሰች። ነብዩም ጠየቃት ምን ሆነሻል ብሎ። እርሷ ግን ያዘችው እግሩን ተጠማጥማ በሃያው ነፍስህም እምላለሁ ብላ ልጅን ስጠኝ ብዬ መቼ ለምኛለሁ? አንተ ግን ራስህ ከሰጠኸኝ በኋላ ወደ ሞት ወሰድከው ልጄን እንደገና ብላ ስትናገር እርሱም ደንገጥ ብሎ ግያዝን ሰደደው ብትሩን አስይዞ። ይህንን ብትሬን በፍጥነት ያዝና ልጁ ፊት ጣለው ሕይወት እንዲዘራ። እሷ ግን እምቢ አለች፣ አልለቅህም ብላ ሬሳ አጋድሜ መጥቻለሁ ብላ። ግያዝም ተጓዘ ብትሩን አንስቶ ልጁ ፊት ጣለው ይነሳ እንደሁ ብሎ። ልጁም አልተነሳ፣ ዝርግት ብሎ ቀረ። ግያዝ ተስፋ ቆርጦ መመለስ ጀመረ። እነርሱም ሲመጡ እርሱም ሲመለስ መንገድ ላይ አገኙት መርዶውን ሊያደርስ። ኤልሳም እንዲህ አለ፣ ይሄ ነገርማ ከኔ ተሰውሯል፣ እዚያ እንደደረስን የሚሆን ይሆናል። መንገዱን ቀጥሎ እዚያ እንደደረሰ እጁን በእጁ አፉንም ባፉ ላይ አድርጎ ወደቀ በአስከሬኑ ላይ። ሰባት ጊዜ ወድቆ ሰባቴ ሲነሳ ልጁ ብንን አለ ከእንቅልፉ እንደነቃ። ይችን ሱናማዊት ቶሎ ጥራትና ልጇን ይዛ ትሂድ በሰላም በጤና፣ ልጇን ይዛ ትሂድ በሰላም በጤና ይላል። አነባቤ ነው ወገኔ፣ እንግዲህ ይቅርታ አድርጉልኝ።
It's okay.
ጌታ ይባርካችሁ።
ተባረኪ።
ተባረኩ።
አሜን እህታችን፣ እሺ ጌታ ይባርክሽ። አያችሁ ህይወት ሰጠችው ማለት የእግዚአብሔር ቃል ድሮም ህይወት አለበት አይደለም? ግን እግዚአብሔር በሰጣት ደግሞ የግጥም የስነ ጽሁፍ ስጦታ አጣፍጣ ለጆሮአችን አቀረበችው። የምናውቀውን ታሪክ ማለት ነው። ጌታ የተመሰገነ ይሁን። እኔ በጣም በጣም እየተማርኩ ነበር። የጌታ መንፈስ እያስተማረኝ ነበር በዚህ ውስጥ። አይ ኢየሱስ አልኩኝ። በቃ አምላክ ሆኖ ሰው ሆኖ ሳለ ለሞት ነው ለኛ እኛን መስሎ just የኛን ጆሮ የኛን አፍ የኛን በቃ ሁኔታ መስሎ እኛ ጋር መጣና ህይወት ሰጠን። አይገርማችሁም? ይህን ነበር የማስበው እሷ እያነበበች በቃ ኤልሳ በዛ በሞተው ልጅ ላይ ሰውነቱን አገናኝቶ አፉን ካፉ እጁን ከእጁ ሰውነቱን ሁሉ በቃ አገጣጥሞ ከዛ ሰውነቱ ሞቀ፣ የልጁ ህይወት ሆነለት። አይገርምም? መጽሐፍት ሁሉ ስለኔ ይናገራሉ እኮ ያለው ኢየሱስ እውነት ነው አይደል እንዴ? ብሉይ ኪዳን ሌሎቹ ሁሉ። እግዚአብሔር ይባርክ፣ ጸጋውን ያብዛል። እህታችን የሺ ሌሎቻችንም ያየነው የተማርነው ነገር እንዳለ አምናለሁ። ክብር ለጌታ ይሁን። ወደ እህታችን ትዕግስት አልፋለሁ። ትዕግስት
እሰማለሁ ወንድሜ በጋሻ።
ትሰሚያለሽ? ቀጥይ።
ሰላም ለእናንተ ይሁን። እግዚአብሔር ይባርካችሁ። ትዬሽ ሰኒ፣ እዛም በፊት ያቀረባችሁ እግዚአብሔር ይባርካችሁ። ወንድሜ በጋሻው ሰላም ላንተ ይሁን። በመስመር ላይ ያላችሁ ሁላችሁ እግዚአብሔር ይባርካችሁ። ዛሬ የማነበው ግጥም ምነው እንደነከሌ ይላል። ከዛ በፊት ግን ትንሽ ልበል ስለ ግጥም ስለጻፍኩበት። ብዙ ጊዜ በቤሪያ ላይ እገባለሁ እና የስነ ጽሁፍ ሰዓት በጣም በጉጉት ነበር የምጠብቀው። እህቶች ወንድሞች በጣም ደስ ይሉኛል ሲያቀርቡ እና ሁል ጊዜ ምነው እንደነሱ እኔም ብሆን፣ እነሱ አይፈሩም፣ እነሱ የሚያቀርቡት ጽሁፍ በጣም ጥሩ ነው፣ እኔ እንደነሱ አልችልም እያልኩ ትንሽ ያለኝን ለማቅረብ በጣም እፈራ ነበረ። እግዚአብሔር ረዳኝና እህቶችም ወንድሞችም አበረታቱኝ እና ያለኝን ማቅረብ ጀመርኩ። እግዚአብሔር ይመስገንና እንደኔ የምትፈሩ ካላችሁ ማቅረብ እየፈለጋችሁ ትንሽ ነው የኔ እንደነሱ አይደለም በማለት ራሳችሁን የደበቃችሁ ካላችሁ በእውነት ቤሪያ ትልቅ እድል ነው የከፈተልን የምናድግበት ስለሆነ አበረታታችኋለሁ። ተባረኩ። የወንድም በጋሻው አናጺው መጽሐፍ ደግሞ በጣም በሁላችን ቤት መኖር ያለበት ነውና የሌላችሁ እንዲኖራችሁ አድርጉ። የሚያንጽ፣ የሚያስተምር፣ የሚያስለቅስ፣ ፈገግ የሚያደርግ በእውነት ብዙ የምንማርበት ነው። እንዲኖራችሁ አበረታታችኋለሁ። እግዚአብሔር ይባርካችሁ። ወደ ግጥሜ እሄዳለሁ። ምነው እንደነከሌ ይላል። እሱን ባደረገ ምነው በቻልኩበት፣ አቤት የእግዚአብሔር ስራ ደግሞ እሷንም እዋት፣ ጸጋው በዛላቸው ገኗል በእነሱ ላይ፣ ምን አለ እግዚአብሔር ቢጨምር በኔ ላይ፣ ምነው እንደነከሌ ቢያደርገኝ እኔንም ሁሉ ሲፈሩለት እኔ እንዳልል ዝም ብዬ ብዙ ዘመን ራሴን ቆጠብኩ። የሰጠኝን ጸጋ ለራሴ አስቀመጥኩ። እያየው ሌላውን ሁሌ እየተመኘው የሰጠኝን ትቼ በሌላ እየቀናው ሲገባኝ ማመስገን ትንሿን ሳልንቅ ሰጥቼ የሰጠኝን ሌላ እንደመጠየቅ የሌላውን ጸጋ የተሰጣቸውን የጠቀማቸውን ሳይደብቁ አውጥተው ተመኘው የነሱን የኔን አስቀምጬ በፈራለው ሰበብ ዝምታን መርጬ። የትኛው ብልት ነው የትኛውስ አካል ለኛ የማይጠቅመው ይቅርብን የምንል አንዱ ይጠቅማል ብለን አንዱን የምናሳንሰው እስኪ የትኛው ነው ደግሞ የማይጠቅመው? ዓይን ብቻ ቢሆን ኬት ይመጣል መስማት፣ ደግሞ ጆሮ ቢሆን ሁሉ አካላችን አልነበረ ማየት፣ እጅ ቢሆን ኖሮ እኛ የመረጥነው ማን ቆሞ ይሄዳል ሁሉ በፈለገው። ሁሉ አካል ይጠቅማል እንዳፈጣጠሩ፣ ትንሹም ትልቁም አትጠራጠሩ። ጌታ ከመረጠን የእርሱ ካደረገን ከልጆቹ ጋር እኛም ከተጠራን አዎ እንጠቅማለን እንደየቦታችን የሰጠንን ይዘን እንገኝ በሰዓታችን። እንዲጨምርልን አብዝቶ ጸጋውን እንስጥ የሰጠንን ትንሽ ነው እያልን ሳያልፍብን ሰዓት ጠቅመን እንጠቀም አንኑር በፍርሃት። ባይገባን ነው እንጂ የተጠራንበት ተሰጥቷል ለሁሉም እንደ አቅሙ መክሊት። ባይገባን ነው እንጂ የተጠራንበት ተሰጥቷል ለሁሉም እንደ አቅሙ መክሊት። እግዚአብሔር ይባርካችሁ። ተባረኩ ወንድሜ፣ ጨርሻለሁ።
አሜን አሜን። እህታችን ትዕግስት በጣም በጣም ድንቅ የሆነ ግጥም ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በእኛ ነው የሚኖረው። እግዚአብሔር በእውነት በትንሹ አውቀነዋል። ከመታወቅ የሚያልፍ ነው። እግዚአብሔር በጣም ሰፊ ነው። በጣም ብዙ ነው እግዚአብሔር። ያ እግዚአብሔር በእኛ ውስጥ አለና ለእያንዳንዳችን ደግሞ የተለያየ ነገር ነው ውስጣችን ያስቀመጠው። ካልናቅነው በስተቀር ለሌሎች በረከት የሚሆን ነገር እኛ ውስጥ አለ።
እግዚአብሔር ይግለጥልን። ደግሞ ያንንም በእኛ ውስጥ ያውጣውና ለሌሎች በረከት ያደርገው። ተባረኪ እህታችን፣ ጸጋ ይብዛልሽ። ትዕግስት በርቺ፣ ቀጥይ። Thank you ስለ መጽሐፉም ስለተናገርሽ። እውነት ዋናው ቅዱሳን እሷ ስላነሳችሁ ላንሳው። እያዘዛችሁ በስልኬ text አድርጋችሁ አድራሻችሁን ሰጥታችሁኝ የላኩላችሁ የደረሳችሁ አንብባችሁ እንደተባረካችሁ ደግሞ የገለጻችሁልኝ ብዙ ናችሁ። ግን የሚገርመው እስካሁን ድረስ መጽሐፍ ወስዶ ያልከፈለ የለም። እኔ የማይከፍል ሰው ፈልጋለሁ። የማይከፍል just እንድልክለት ብቻ አድራሻውን የሚሰጥ ሰው እፈልጋለሁ። እና መጽሐፍቶቹ አሉ። እግዚአብሔር የተመሰገነ ይሁን። የታተመበትን መልሶ በደንብ እንትን ብለዋል እና የሚያስጨንቅ ምንም ነገር የለም። እና ለእግዚአብሔር ስራ ማበረከት ከቻላችሁ ትሰጣላችሁ፣ donate ታደርጋላችሁ። ካልቻላችሁ ግን እንደው እህታችን እንዳለችው መጽሐፉ ቤታችሁ ይኖር። ቤሪያ አጠቃላይ 200 ሰው እንኳን እጅ አልገባም። እውነቴን ነው የምላችሁ፣ 200 ሰው እንኳን እጅ አልገባም። ቤሪያ ውስጥ ያለው ደግሞ በሺ የሚቆጠር ነው፣ 24/7 የሚያገለግል የሚገለገል። እና ለምን እንደሆነ አላውቅም። ቁጭ ማድረግ shelf ኣችሁ ላይ፣ ከዛ በኋላ ግን just አንድ ቀን ብድግ አድርጋችሁ ታነቡታላችሁ። መጽሐፉ የደረሳችሁ እንዳያችሁ በጣም የሚሰለች የሚያስፈራ ወፍራም ምናምን አይደለም። እችል ነበር እንደዛ ማድረግ፣ ግን አነስ ያለ 136 37 ገጽ ያለው ከፈለጋችሁበት ገጽ ጀምራችሁ አንባችሁ ቁጭ ልታደርጉት የምትችሉት ነው። እና ቢኖራችሁ ጥሩ ነው። ለቤሪያ የተሰጠ ስለሆነ የቤሪያ ነው። እኔ እንኳን አልነበርኩም፣ ቤሪያ ነበሩ ራሳቸው በደንብ ማስተዋወቅ ሰው መድቦ እንትን ማለት ያለባቸው። ግን እስካሁን ያው እኔ ነኝ እንትን ያልኩ እያበረታታው እንደዚህ እህቶች እየገቡ እንደዚህ ይላሉ እንጂ በእውነት የቤሪያ ነው፣ የእናንተ ነው ማለት ነው። ቤሪያ ማለት እኛ ነን፣ ሌላ ማን አለ? ሁላችን እዚህ ውስጥ ያለን ማለት ነው።
አለም የመጽሐፍ ርዕስ
ተባረኩ፣ ጸጋ ይብዛላችሁ። የመጽሐፉ ርዕስ አናጺው የሚል ነው። Website ውስጥ የአማዞን ላይ አታገኙትም። Text በማድረግ ነው፣ ወይ እኔ ጋ ወይ እንትና ጋ ማይክ ሚኪ ጋ ወይም ሰውነት ጋር ካደረጋችሁ እኔ ልከዋለሁ። ምንም ችግር የለውም። እንደዛ እናደርጋለን። ሌላ መንገድ እስክናገኝ ድረስ የእኔ ስልክ ቁጥር ደግሞ 602-510-4591 የተቀዳ ስላለ ደግማችሁ አትጠይቁ።
እንደገና ቀስ
ተቀርቶ ስለሆነ እዛ ላይ ታገኛላችሁ።
ቀስ ብለህ ድገምልኝ። ቀስ ብለህ ድገምልኝ።
እሺ፣ ለመጨረሻ ጊዜ ደግሞ አለው 602-510-4591። የተቀዳው ላይ ባለፈውም ሳምንት ስላለ እዛ ስሙት፣ ደግማችሁ አትጠይቁ።
የጸሐፊው ስም ምንድን ነው?
በጋሻው። እሺ፣
በጋሻው ማለት
በጋሻው ከበደ።
እሺ።
እሺ፣ አሁን ወደ እህታችን ብርቅነሽ አልፋለሁ። እህታችን ሰናይት፣ እናታችን እትዬ የሺ፣ እህታችን ትዕግስት፣ እግዚአብሔር ይባርካችሁ። አሁን ብርቅነሽ፣ መሰረት፣ ሄለን አላችሁ። ወደ እናንተ አልፋለሁ። እህታችን ብርቅነሽ ድምፅሽን አሰሚ። Okay፣ አንድ ጊዜ clear ላርግልሽ።
እሺ፣ ይሰማለሁ።
እሺ፣ ብዙ ድምጾች እየገቡ ስላለ።
እሺ።
Line muted. All participants are now muted. Press *6 to unmute your line.
እሺ፣ እሰማለሁ አሁን?
ትሰሚያለሽ? አዎ፣ ቀጥይ። ትሰሚያለሽ?
Line unmuted.
ቀጥይ።
ድምጽ አይሰማም?
ይሰማል። ቀጥይ።
እሺ፣ የማልስ ዝም ጸጥ ሲልብኝ ጊዜ ነው። ሰላም ሰላም እላለሁ ወንድሜ በጋሻው። ሰላም ቅዱሳን ደግሞ በመስመሩ ላይ ያላችሁ እንደገናም ደግሞ ያነበባችሁ ከእህቴ ሰኒ ጀምሮ እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ፣ ጸጋ ይብዛላችሁ። ከኔም በኋላ የምታነቡ ወገኖቼ እግዚአብሔር ይባርካችሁ። ዛሬ ያው የማነበው የወንድማችን ወንጌላዊ ያሬድ ከጻፈው አንዱን ርዕስ መርጬ ነው። ጸጸት ይላል። ጸጸት ይላል። እንግዲህ ነገር ግን ለእርሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖትን የካደ ከማያምን ሰው ይልቅ የሚከፋ ነው ይላል አንደኛ ጢሞቴዎስ ላይ የተጻፈው። ታሪኩ እንደዚህ ነው። በአሜሪካ ሚሽጋን ግዛት ዲትሮይት ከተማ ውስጥ በምትገኝ የጎስቋሎች መንደር ያደጉ ጥቁር አሜሪካዊ ነኝ። እናቴ ያሳደገችኝ ያላባት ነው። ሌሎች እኩዮቼ ከአባታቸው ጋር ሲጫወቱ ሲገቡና ሲወጡ እኔ ያላባት ማደጌ ይሁን ወይም ሌላ ምክንያት አላውቅም፣ ብቻ በውስጤ መራራነት ነበረ። እናቴ አንድ አይናማ ነበረች። የሚያየው አይኗ እብጥ ብሎ ያስፈራል። ስለዚህ እጠላት ነበረ። ስራዋ እኔ በምማርበት ትምህርት ቤት ውስጥ ለተማሪዎችና ለመምህራን ምግብ ማብሰል ነው። ስለዚህ ሁልጊዜ ላገኛት እገደድ ነበር። አይኗ ስለሚያስፈራ አፍርባት ነበር። የአንደኛ ደረጃ ተማሪ ሳለሁ አንድ ቀን ልታየኝ ወደ ክፍላችን መጣች። እጅግ በጣም አፈርኩ። በተማሪ ሁሉ ፊት የተዋረድኩ መሰለኝ። እንዴት እንዲህ ታደርገኛለች በማለት ተቆጣሁ። ዘጋኋት፣ ፊት ነሳኋት። በጥላቻ ዓይን አይቻት ሮጬ ከክፍል ወጣሁ። በነጋው አብሮኝ የሚማር የክፍሌ ልጅ አንተ እናትህ እንዴት ያስፈራሉ፣ አንድ አይን ብቻ ነው ያላቸው ሲል አላገጠብኝ። በዙሪያ የነበሩት ተማሪዎች ሁሉ ሳቁ። ተናደድኩ። የተናደድኩት ግን በልጁ ሳይሆን በእናቴ ነበር። በልቤ መሳቂያ ልታደርገኝ የመጣችው አልኩ። ይህ ደግሞ ጥላቻዬን አባባሰው። ምሬቴ እኔ ብሞትና ብቀበር ወይም እሷ ብን ብላ ብትጠፋ አስመኘኝ። እናም ያን ቀን በተመረረ ስሜት እኔና ጓደኞቼ መሳቂያና መሳለቂያ ከምታደርጊኝ ብትሞት ይሻል ነበር በማለት ፊት ለፊት ተናገርኳት። ያልኩትን ነገር ላፍታ ደግሜ እንኳን አላሰብኩትም። ውስጤ በቁጣ ተሞልቶ ስለነበር ስሜቷ መጎዳቱ ደንታ አልሰጠኝም። እናቴ ግን አንዳችም አልመለሰችልኝም። ከዚህ በፊት ከዚያ ቤት ለመውጣትና እሷን ወደ ማላይበት ርቄ ለመኖር ያገኘሁት ብቸኛ ማምለጫ የከፍተኛ ትምህርት እድል ስለነበር በእልህ ትምህርቴን በትጋት ትከታተል ጀመር። እንደተመኘሁት 12ኛ ክፍል ሳጠናቅቅ የትምህርት እድል አገኘሁና ርቄ ሄድኩ። በከፍተኛ ማዕረግ ተመርቄ ዳጎስ ያለ ጥቅም የማገኝበት ስራ ተቀጠርኩኝ። ቤት ገዛው። ብዙም ሳይቆይ ሚስት አገባሁና ለተከታታይ ዓመታት ወንድና ሴት ልጆች ወለድኩ። በስራዬ፣ በቤቴ፣ በሚስቴና በልጆቼ ደስተኛ ኑሮ ነበረኝ። በዚህ ሁሉ ግን እናቴ ጋራ ምንም አይነት ግንኙነት ኖሮኝ አያውቅም። ለዓመታት አይታኝ አታውቅም። ሚስቴንና የልጅ ልጆቿንም ፈጽማ አታውቃቸውም። አንድ ቀን እናቴ የምኖርበትን አፈላልጋ ልትጠይቀኝ መጣች። በሩን ስታንኳኳ የከፈተላት ወንዱ ልጄ ነበር። በደስታ ልትስመው ስትጠጋ ስለማያውቃትና አንድ አይኗ ስለሚያስፈራ ልጄ እሪ ብሎ ጮኸ። እኔና ባለቤቴ ሮጠን ስንወጣ እናቴ በር ላይ ቆማለች። ሳትጋበዢ ወይም ቀጠሮ ሳትይዢ ለምን መጣሽ? ተናግረሽ ብትመጪ ኖሮ ልጄ እንዲህ ባልደነገጠም ነበር ብዬ ጮኩባት። በዚህ ሁሉ ግን እናቴ ፊቷ ላይ ፈጽሞ ቁጣ አይነበብም። በለሰለሰ ድምፅ አስቀድሜ ሳላሳውቅ በመምጣቴ አጥፍቻለሁ፣ ይቅርታ አድርግልኝ ብላ እያየናት ፊቷን አዙራ እብስ አለች። ይህ ከሆነ ከወራት በኋላ ከልጅነት ትምህርት ቤት የቀድሞ ተማሪዎች ህብረት የግብዣ ወረቀት ደረሰኝ። ይህ ጉዞ ወዳደኩበት መልሶ ስለሚወስደኝ መጀመሪያ ላይ ላለመሄድ አመንትቼ ነበር። በኋላ ግን የልጅነት ጓደኞቼን ሳስብ ለመሄድ ወሰንኩ። ሆኖም እናቴ ወዳለችበት እንደሚሄድ ለባለቤቴ ልነግራት አልፈለኩም። ለስራ ጉዳይ አንድ ቦታ ደርሼ እመጣለሁ ብዬ ዋሸኋት። ረዥም ዓመታት ከተለየኋቸው አሁን በተለያየ ኃላፊነት ላይ ከሚገኙ የልጅነት ጓደኞቼና አስተማሪዎቼ ጋርም መልካም ጊዜ አሳለፍኩ። እናቴ ከቀድሞ የትምህርት ቤት ሰራተኞች አንዷ ስለነበረች በበዓሉ ላይ እንደምትገኝ ገምቼ ነበር። ነገር ግን አልነበረችም። በዓሉ ሲጠናቀቅ ያደግኩበትን ያንን ደሳሳ ቤት ጉዱን ለማየት ወደ እናቴ ቤት አቅጣጫ ቀናሁ። ስደርስ የቤቱ በር ተዘግቷል። አካባቢው ጭር ብሏል። ባንኳኳም የሚመልስ ድምፅ አልነበረም።
ባትኖር ነው በሚል ተመልሼ ለመሄድ ሳመነታ ከጎረቤት አንዲት ሴት ወጥታ ሰላምታ ከሰጠችኝ በኋላ እናቴ ከቅርብ ጊዜ በፊት እንደሞተች አረዳችኝ። ስለ እናቴ ይህ ነው ብዬ የሚባል ጥሩ ትዝታ ስላልነበረኝ ከዓይኔም ባልፍ አልፈለቀም። ወዮ እናቴ ብዬም ብዙ አልጮህኩም። ለጥቂት ደቂቃዎች በቆምኩበት ሳስብ ከቆየሁ በኋላ ለመሄድ እርምጃ ስጀምር የእናቴን መሞት የነገረችኝ ሴት ለኔ ይደርሰኝ ዘንድ እናቴ ከመሞቷ በፊት የጻፈችውን ደብዳቤ አቀበለችኝ። ደብዳቤው እንዲህ ይል ነበረ። ውድ ልጄ፣ ስላንተ ሳላስብ የዋልኩበት ቀን ትዝ አይለኝም። ሳላውቅ ወደ ቤት መጥቼ ልጆችህን ስላስደነገጥኩ ይቅርታ አድርግልኝ። ወደ ቀድሞ ትምህርት ቤት በዓል እንደምትመጣ ሰምቼ ደስ ብሎኝ ነበር። ሆኖም ከህመሜ የተነሳ ከአልጋ ወርጄ መራመድ ስለማልችል በዓሉ ላይ ተገኝቼ የማይህ አይመስለኝም። ከልጅነት አንስቶ የአፍረት ምክንያት እንደሆንኩ አውቃለሁ። በዚህም በጣም አዝናለሁ። ለእፍረትም ዋና ምክንያት ስለሆነው አንድ አይኔ ጉዳይ ከዚህ ቀደም ነግሬ ስለማላውቅ ታሪክ ላጫውት። ትንሽ ልጅ እያለህ አደጋ ደረሰብህና አንድ አይንህ ጠፋ። አይንህን ለማትረፍ የሌላ ሰው ብሌን ያስፈልግህ ነበር። ሆኖም በጊዜው ሊገኝ አልቻለም። ልጄ አንድ አይና ሆነ ከማየት ሁሉን ዘመንህን ሁሉ ስትቸገር ሳትሳቀቅ ማየት ስለፈለጉ የአንድ አይኔን ብሌን ልሰጥህ እንደምፈልግ ለሐኪሞች ነገርኩና ቀዶ ሕክምናው ተካሄደ። አይኔ ሙሉ ጤናማ መሆኑን ብርሃንም መመለሱን ስሰማ እጅግ ተደሰትኩ። በእኔ ፈንታ ልጄ አዲስ ዓለም ስላየልኝ ትልቅ ኩራት ተሰማኝ። ዛሬ ዓለምን የምታይበት አይንህ አይኔ ነው። በዚህም እጅግ ደስ ይለኛል። የዘወትር አፍቃሪ እናትህ። ይህንን ታሪክ ያነበቡትን ሁሉ ስሜታቸው መነካቱ፣ አይናችን እንባ ማቅረሩ የማይቀር ነው። ከዚህም አልፈን ልጁን ሳንፈርድበት በልባችን ሳንረግመው የምንቀር አይመስለኝም። ሆኖም ትልቁ ቁም ነገር እኛስ ወላጆቻችንን እንዴት እያየናቸው ይሆን የሚለው ነው። በልጅነታችን ያሳለፍናቸውን መጥፎ ገጠመኞቻችንን ዛሬ ላይ በውስጣችን ምን እየፈጠሩብን ይሆን? አድገን ተምረን ስራ ይዘን ብዙ ሀብት አፍርተን ሊሆን ይችላል። በግልባጩ ትናንት ብርቱ ሰራተኞች የነበሩት ወላጆቻችን በእድሜ ገፍተው አርጅተውና እርጅና ተጭኗቸው ጤና አጥተው እጃቸው አጥቶ ነጥቶ ይሆን? ታዲያ በስሜት በቃልም በገንዘብም ምን ያህል ፍቅራችንን እንገልጽላቸው ይሆን? ምናልባት ነገ እስከ ወዲያኛው ላናያቸው ይሆናል። ስለዚህ ፍቅርን ለመግለጽ ቀኑ ዛሬ ነው። እንግዲህ ከጸጸት እንትረፍ ነው የሚለው፣ በጊዜው እንጠቀም ነው የሚለው ወንድማችን። እና እንግዲህ እኔ ደግሞ ያነበብኩትን እናንተ አምጥቻለሁ። ተባረክልኝ ወንድሜ።
አሜን አሜን አሜን። በጣም ድንቅ ልብ የሚነካ፣ በጣም በጣም ልብ የሚነካ ታሪክ ነው። እውነተኛ ከሆነ I don't know ልብ ወለድ ይሁን አይሁን እግዚአብሔር ይመስገን። አይሁዶች በመጨረሻው ቀን እንግዲህ ማለት ነው ኢየሱስን ያዩታል። እጁ ላይ ቁስል ያያሉ እና እነዚህ ቁስል ምን ሆነ ነው ይሉታል። በወዳጆቼ ቤት የቆሰልኩት ቁስል ነው ይላቸዋል። ወገኖቼ ተመልከቱ፣ ይሄ ብላቴና እናትየው በቃ ለሱ አይን ሰጥታ፣ እሱ ግን ይህን ሳይረዳ እያፈረባት ሲኖር ነበረ። መጨረሻውም እንደዚህ ሆነ። ይህን አሁን ጸጸት መመለስ ይችላል? አይችልም። ከመጸጸት በስተቀር ይማሩበታል። ግን ከመጸጸት እግዚአብሔር ይጠብቀን። አይደለም ጸጸት ምንም አያመጣም። ግን ወደ ጸጸት ከሚያስገባ ቀሪ ዘመናችን በማስተዋል እንድንሄድ እግዚአብሔር ይርዳን። ስለ ኢየሱስ የከፈለልን ዋጋ በማሰብ ለዛ የሚመጥን ኑሮ እንድንኖር እግዚአብሔር ይርዳን። አንድ እያነበብኩት ያለው መጽሐፍ አለና ልቤ የተነካበትን አንድ አረፍተ ነገር ብቻ ነው የምነግራችሁ። እኛ የስላሴ አማኞች ነን አይደለም? ስላሴ አብ፣ ወልድ፣ መንፈስ ቅዱስ። እና ማነብ ያለሁት መጽሐፍ የእግዚአብሔር ልጅ የሚለው መጽሐፍ ነው። በወንድም ጳውሎስ ፈቃዱ የተጻፈ፣ ጳውሎስ ጎርፉ የታወቀ ወንድም አገልጋይ ነው። መጽሐፍቶችም አሉት እና በገጽ 83:1 ላይ እውነቴን ነው የምላችሁ፣ ልብ የተነካ። እግዚአብሔር ስላሴ ባይሆን ኖሮ አለ፣ እግዚአብሔር ስላሴ ባይሆን ኖሮ እርሱን የሚያረካና ዓለምን ሁሉ የሚያድን መስዋዕት ከየት ይገኝ ነበር ይላል። እደግመዋለሁ። እግዚአብሔር ስላሴ ባይሆን ኖሮ እርሱን የሚያረካና ዓለምን ሁሉ የሚያድን መስዋዕት ከየት ይገኝ ነበረ? አስባችሁ ታውቃላችሁ? እንደዚህ እኔ በእውነት ተደንቄያለሁ። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ በቃ እግዚአብሔር የፈለገው መስዋዕት ኢየሱስ ነው። በቃ ሙሉ የሚያደርግ በቃ ፍጹም ጻድቅና ቅዱስ ንጹሕ የሰው መስዋዕት ተከፍሎ ነው እኛ መዳን የቻልነው፣ በእግዚአብሔር ፊት ጻድቅ የተባልነው። ክብር ለእግዚአብሔር ይሁን። ወደ እህታችን መሰረት እናልፋለን። እህታችን መሰረት ድምፅሽን አሰሚኝ። መሰረት አትሰሚም። *6 አድርጊው፣ አለበለዚያ አሁን ትሰሚያለሽ።
ይሰማል?
ቀጥይ።
እሺ፣ ሰላም ወንድሜ በጋሻው፣ መስመር ላይ ያላችሁ ቅዱሳን ሁሉ ሰላም እላችኋለሁ። እሺ፣ ምስጋና ግጥም ነው የማቀርበው። ቸር አምላክ ምሕረትህ ለዘላለም፣ እንዳንተ ያለ ማንም የለም። ከፍ ባለው ከፍታ ማንም በማይደርሰው ቦታ በመላእክት ታጅበህ ስትመለክ ትኖራለህ። ደግሞም በምድር በእኛ መሃል ልትመለክ ወደሃል። በምስጋና በዝማሬ በአዲስ ዜማ በአዲስ ቅኔ በሰጠኸን በመንፈስህ አድናቆታችን ይድረስህ። በሰው ልጆች ባስቀመጥከው በመንፈስህ ባፈሰስከው ስትመለክ ትኖራለህ። በማንነትህ በሆንከው በሰራኸውም ባደረግከው። እልፍ አላፍ መላእክት የሚቆሙት በፊትህ 24ቱ ሽማግሌዎች አክሊላቸውን አስቀምጠው ይገባሃል እያሉ በበጉ ፊት ወድቀው ክብርና ውዳሴ ለዘላለም ይሰጣሉ። እረ እንዴት ታደሉ ፊትህን የሚያያሉ። እኛም እኮ ታድለናል፣ ፊትህ መጥተን እስክናይ መንፈስህን ሰጥተህናል። ህልውና ይሰማናል። ንግሥት ሳባም አድንቃ በስርዓት ተደንቃ ባየሁት ጊዜ አለች ነፍስ አልቀረልኝም ብላ ተደነቀች። በማዕዱ የሚታደሙ ሁሌ በፊቱ የሚቆሙ የተባረኩ ናቸው፣ ብዙ ደስታ አላቸው። እረ እኛም ተባርከናል፣ ከሰለሞን የሚበልጠው በእኛ ዘንድ ይገኛል። ተባረኩ።
አሜን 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 አሜን። Yes፣ የሚባርከው የጥበብ ሁሉ ባለቤት የሆነው እግዚአብሔር በመካከላችን አለ። ጌታ ኢየሱስ በእኛ ሕይወት አለ፣ በመካከላችን አለ። እግዚአብሔርን በዚህ በጥበብ ነው ያከበረችው ያመሰገነችው እህታችን ይህንን ለእኛ አቅርባልናለች። እግዚአብሔርን ማሰብ ይብዛልን። እሱን ስናስብ ምስጋና እንሞላለን። የእሱ መሆናችን ደግሞ አይገርምም? የእሱ መሆናችን እኛ የእሱ እሱ የእኛ መሆን። ልቤ ሲያስብ ልቤ ሲያስብ ልቤ ሲያስብ ረካ የደስታዬ ምንጩ ኢየሱስ ሰላም ያንተን ለካ ብሎ የዘመረ ወንድማችን ገዛኸኝ ሙሴ። እግዚአብሔርን ማሰብ በረከት ነው። ተባረክ ጌታችን መሰረት ይብዛልሽ ይብዛልሽ። ጸሐፊ አሁንም አቤት አቤት ለጸሐፊዎች እኮ በተለይ መጽሐፍ ቅዱስ ብዙ ነገር አለው ያልተጻፈ ገና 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 ብዙ። እግዚአብሔር ስንፍናን ከኛ አርቆ እንድንጽፍ በቃ ጸጋውን ያብዛልን እንጂ ብዙ ብዙ እኔ እንኳን ጀምሬያቸው ያልጨረስኳቸው ብዙ ጽሁፎች አሉ። ክብር ለኢየሱስ ይሁን፣ ይብዛልን ወገኖቼ። እህታችን ሄለን ድምፅሽን አሰሚኝ።
ሰላም
ሰላም ሰላም፣ ትሰሚያለሽ?
ይሰማል?
ቀጥይ። አዎ።
እሺ፣ እግዚአብሔር አምላካችን ተባረክ ይሁን። ስለዚህ ጊዜ የመጽሐፍ ቅዱስ ቃል አነባለሁ። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህና መግባትህን ይጠብቃል። እግዚአብሔር ታማኝ ነው። ነፍስ በዝቅጠት ውስጥ በኃጢአት ስትሆን፣ ማይራራ ሲመስል፣ ተስፋ እንደ ጉም ሲበን፣ እግዚአብሔርን ማመን ከንቱነት ሲመስል፣ መከራ ሲከብድ ጌታም አይቶ ዝም ሲል፣ አይኖች ተራሮችን ሲጠብቁ በተስፋ በወሳኝ ቦታ ላይ ዱካቸው ሲጠፋ፣ ወዳጅነታቸው አምሮ በቃል ብቻ፣ በደህና ጊዜ ግን እንበል ቸበርቻቻ። ቀንም ቀንን ወልዶ አመታት ሲነግዱ፣ ማለዳ ሲነሱ እውነታው መክበዱ፣ መምሰል ብቻ ሳይሆን ሲሆን እጅግ መራብ፣ በልጅነት ጊዜ የተማሩት ትምህርት ሲገለጥ በተግባር፣ ክረምቱ አይቀርም ክረምት እንደሆነ፣ በበጋ ወራትም ዶፍ እንደገነነ፣ በእርግጥ ሊነጋ ሲል እጅግ ይጨልማል፣ ማየት እስከሚያቅት ጨለማው ይወጋል። እንደ ሰው ነህ ጌታ ሰውን ትረሳ ዘንድ ይሆንልሃል ወይ መበተን በመንገድ? አይመስለኝም ሳይሆን አንተ አይሆንልህም። ከመጨረሻ ዝም እንዳልክ አትቀርም። ይቅርታ ስገባብኝ። ወልደኸኛልና በቀራንዮ ሞት ለሚታየው ሆነ ገና ላላየሁት ለሰማያዊ ተስፋ እንድበቃ አውቄያለሁ። ለዛሬ ብቻ አይደል ለነገ አምናለሁ። ታማኝ ነህ እግዚአብሔር፣ ሰው ባያምንህ እንኳን ታምነህ ትኖራለህ ዘላለም ብቻህን። ታማኝ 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 ነው እግዚአብሔር በቃሉ፣ ሰማይ ምድር እልል ይበሉ። ተባረኩልኝ።
አሜን አሜን። እህታችን ሄለን እግዚአብሔር ይባርክሽ። የአንቺ ድምፅ ነው ወይስ ቅጂ ነው የሰማ ነው?
የኔ ነው።
እስቲ ትንሽ በይው።
ሃሌሉያ። ወደ ብርሃን ፊቴ ተመላለስ፣ እኔን አይገደኝም ኪዳኔን ለማደስ፣ እድሜ ረጠርጦ ቢደርስም ጫፍ፣ ሰማይ ምድር ያልፋል የኔ ቃል አያልፍም። ታማኝ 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 ነው እግዚአብሔር በቃሉ፣ ሰማይ ምድር እልል ይበሉ። ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል ይበሉ። ሃሌሉያ። ይባረክ ጌታ።
ጌታ ብርክ ያርግሽ።
አሜን አሜን አሜን። እስቲ ሁላችንም እስቲ ጌታን እናክብረው። እስቲ የሚሰማንን የሚያየን በመካከላችን ያለውን እስቲ ሁላችንም የምንችል ምቹ ቦታ ያለን ሰዎች እንክፈትና ጌታን እናመስግነው። ክብር ለእግዚአብሔር ይሁን። ሃሌሉያ
ይገባሃል፣ ይገባሃል።
አሜን አሜን አሜን
በኢየሱስ።
አሜን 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 አሜን
ጌታ ኢየሱስ አብዝቶ አብዝቶ ይባርክሽ ሄለንዬ።
አሜን። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን።
ብሩክ ሁኚ፣ ብሩክ ሁኚ፣ ያብዛልሽ።
አሜን አሜን። እህታችን ሄለን እግዚአብሔር አብዝቶ ይባርክሽ፣ ተባረኪ፣ ጸጋውን ያብዛልሽ። ያነበብሽበት ድምፅና የዘመርሽበት በጣም ይለያያል እና የመዘመሩ ነገር አለሽ። I don't know ታገለግይ እንደሆነ በቤሪያ ውስጥ አላቅም። ተዋቡ የምትባል እህታችን አለች። በጣም ትፈልግሻለች ልታገኝሽ እና የኔ ስልክ እዚህ ላይ ተቀርቷል።
ወንድሜ በጌ፣ ለአስመላኪዎች ስሟን ብትሰጥ።
አዎ አዎ፣ ለዛ ብዬ ነው፣ ለዛ ብዬ ነው። ተዋቡ አሁን እንትን እያለች ነው።
አሜን።
እና የኔን ስልክ ልስጥሽና ወይም ሰውነት ካለሽ ወይም የአስተባባሪዎች እንደዚህ ጥቂት ደቂቃ ነው በእግዚአብሔር ፊት ትዘምሪያለሽ። ሌሎቻችን ደግሞ በየጓዳችን እና አብረንሽ እግዚአብሔር እናመሰግናለን። እና እባክሽን ጌታ ጸጋውን ያብዛልሽ። ቤር ያለ ሁሉ ክፍት ነው። የኔ ስልክ ቁጥር 602 602 510 4591፣ ሶስቴ ነው አራት ጊዜ ተናግሬ ያለው ከቀጂው ታገኙታላችሁ።
ይዤዋለሁ።
የዛሬውን ጨርሰናል። ክብር ለኢየሱስ ይሁን። ምናልባት በመካከላችን የነበራችሁ
በጣም ነው የምትፈጥነው ግን
ጌታ ኢየሱስ ክርስቶስን በቅርበት የማታውቁ፣ ከእግዚአብሔር ጋር ቃል ኪዳን ያላደረጋችሁ፣ ከኛ ጋር ይህንን ጌታ እኔም እከተለዋለሁኝ አብሬያችሁ ይህን ኢየሱስን ልከተል የምትሉ ካላችሁ እስቲ *6 ንኩና እኔ ያለው በሉ። ጌታ ኢየሱስን በቅርበት የማታውቁ፣ ብትሞቱ የት እንደምትሄዱ እንኳን የማታውቁ፣ ከእግዚአብሔር ጋር ህብረት የሌላችሁ፣ ያው ስለ መንፈሳዊ ነገር ኢየሱስ እንደሞተ እንደተነሳ ከድንግል እንደተወለደ በታሪክ ብቻ የምታውቁ ግን በቅርበት የማታውቁ ማለት ነው። እግዚአብሔር ፍቅር ነው። ሰዎች ሁሉ ከእሱ ጋር ህብረት እንዲኖራቸው በላከው በሞተውና በተነሳው በኢየሱስ አምነው የዘላለም ሕይወት እንዲያገኙ የእግዚአብሔር ፈቃድ ነው። ስለዚህ እኛ የምንመስክር፣ ሌሎችም በቤቱ ያሉትን ወደዚህ ወደ በረከት ጉባኤ እንጋብዛቸው። ያገለገላችሁን ያካፈላችሁን ሁሉ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። እንግዲህ በዚህ እንቀጥላለን። የተቀዳውን ለማግኘት ከፈለጋችሁ እንግዲህ የበጉ ቲዩብ ዩቲዩብ ላይ ነው። የበጉ ቲዩብ በአማርኛ ወይም በእንግሊዝኛ ብጽፉ እዛ ላይ ፈልጋችሁ ታገኙታላችሁ። የበጉ ቲዩብ። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ተባረኩ። ሁላችሁም ጸጋውን ያብዛላችሁ። ስትሰሙ የቆያችሁ ሁሉ ተባረኩ።
Spell አድርገው spell።
የሚቀጥለውን ፕሮግራም የምትቀበሉ ሰዎች ድምጻችሁን አሰሙኝ።
የበጉ ምንድነው? Next የሚቀጥለው ቃል ምንድነው?
የበጉ ቲዩብ። የበጉ ቲዩብ።
Tube። Okay, እሺ፣ thank you.
ቲዩብ አላችሁ? የሚቀጥለውን ፕሮግራም የምትቀበሉ?
አለሁ። አዎ።
እሺ።
ገብቻለሁ። በጋሻው እሰማለሁ።
አዎ፣ በጣም ትሰሚያለሽ። ሙዬ ነሽ?
ሶፊያ ነኝ። አይ ሶፊያ ነኝ። እንዴት ነህ?
Okay ሶፊ፣ ተባረኪ፣ ጸጋ ያብዛልሽ። እንግዲህ ቅድም እንደተናገርኩት የስነ ጽሁፍ አገልጋዮች text አድርጉ ለእኔ ወይም ደግሞ ለሰውነት ወይም ለስነ ጽሁፍ አገልጋዮች። ነገ 8 PM በ Eastern እንገናኛለን። የምንመካከረው ነገር ይኖራል፣ እንጸልያለን አብረን። ስለዚህ እንድትገኙ አደራ እላችኋለሁ። ነገ 8 PM ላይ ነው። ተባረኩ። እህታችን እግዚአብሔር ይባርክሽ። ላንቺ ለቃለሁ።